ሰላም ተመልካቾቻችን፣ ይህ የኡቡንቱ ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን በሀገራችን የፖለቲካ ተሰሚነታቸው ከፍተኛ ከሆኑ ፖለቲከኞች አንዱና ግንባር ቀደም ተጠቃሽ የሆነውን ጀዋር መሐመድን ይዘንላችሁ ቀርበናል። ጀዋር መሐመድ ይህ interview ከእስር ከተፈታ በኋላ የመጀመሪያው ይሆናል። በዚህ interview ስለ ሀገራችን ወቅታዊ ሁኔታ፣ እስር እንዴት እንደነበር፣ ስለ ቀጠናው ፖለቲካ እንዲሁም የተለያዩ ጉዳዮች ልንወያይ በቢሮ ተገኝተናል። አብራችሁን ቆዩ። አቶ ጀዋር መሐመድ፣ እንግዲህ አስፈቅጄ ነው አንተ እያልኩ ያለሁት። እንኳን ከእስር ተፈተህ ለቤትህ አበቃህ።
አመሰግናለሁ።
ለቃለ መጠይቅ ፈቃደኛ ስለሆንክልን እናመሰግናለን። የእስር ቤት ቆይታህ እንዴት ነበር ከሚለው እንጀምር።
ኢያስፔድን ጠይቀው፣ እዛ ስለነበረ ያውቀዋልና።
እሱንም ለብቻው ስለጠየቅኩት እስቲ ያንተን ንገረኝ።
ለማኝ ነገር አብዛኛው በፖለቲካ ውስጥ የሚሳተፈው የሀገራችን ወጣት ባለፉት 2 ዓመታት በእስር ቤት ውስጥ ስላለፈ shared experience ነው ያለን። እንግዲህ እስር ቤት ከባድም ነበር፣ reflect ለማድረግም መልካም እድል ነበር። ለእኔ ግን ፈጣሪ ከአንዳንድ ነገሮች እኔ ለመከላከል ያቆየኝ ነው የሚመስለኝ። በተለይ ደግሞ እስር ቤት ውስጥ ሆኜ ስፈራው የነበረው፣ በጣም ስሳሳ የነበረው፣ ስወተውት የነበረው የእርስ በርስ ጦርነት ተጀምሮ የተካሄደበት ወቅት ስለነበረ ባልታሰር ኖሮ ከአንድ ወይም ከሌላ ወገን ተስቤ ልሳተፍበት እችል ይሆን ኖሯል ብዬ ስለማስብ በዛ የደም አፋሳሽ፣ በጣም አሳፋሪ፣ አሳዛኝ የእርስ በርስ ጦርነት ውስጥ ባለመሳተፌ በጣም ደስተኛ ነኝ። በመታሰሬ የሚሰማኝም ምናልባትም አላህ ከዚህ ሊያድነኝ ሊከለለኝ ያስገባኝ ነው የሚመስለኝ። እዛ የሚጠይቁ ሰዎች ሲመጡ፣ በተለይ ሼኮቹም ሌሎቹም ሲመጡ፣ ሼኮቹ ሲመጡ ከይሩ ማፊ ለኸይር ነው ይላሉ። ክርስቲያኖቹም ሲመጡ ለበጎ ነው ይሉ ነበር እና መጀመሪያ አካባቢ ብዙም አላሰብኩትም። ወደ መጨረሻ ላይ ግን I start to agree with them፣ ለበጎ ነበር። I'm glad I was not part of the bloody civil war።
እንደው ከተፈታህ በኋላ ለረጅም ጊዜ ዝም ብለሃል። ሰዎች ሁሉ ጀዋር መሐመድ ለምንድነው የማይናገረው፣ ጀዋር መሐመድ ምን እያሰበ ነው፣ ምን እየሰራ ነው ይባላል እና ይሄን ሁሉ ጊዜ ዝም ያልክበት ምክንያት ምንድን ነው? አንዳንዶች ከመንግስት ጋር ተደራድረህ ነው የወጣኸው፣ ምንም ላለመናገር ተስማምተህ ነው የተፈታኸው ይላሉ። መልስህ ምንድን ነው?
እንግዲህ እንዳልኩሽ እስር ቤት ውስጥ reflect ለማድረግ ከመታሰሬ በፊት ምናልባትም ለ10 ዓመታት ያለማቋረጥ በኢትዮጵያ ፖለቲካ ውስጥ እሳተፍ ነበረ። ብዙ እናገር ነበረ፣ ብዙ እጽፍ ነበረ፣ ብዙ engage አደረግ ነበረ። እስር ቤት ውስጥ reflect ለማድረግ ከፍተኛ እድል አገኘሁ። ያ ብቻ ሳይሆን በተለይ ወደ ቃሊቲ ከሄድን በኋላ እንደ ማንኛውም ታራሚ ቴሌቪዥን ነበረን፣ የመንግስት ቴሌቪዥን ነበረን። በቴሌቪዥን ላይ ብዙ ነገሮችን እናይ ነበረ። አንዱ የተረዳሁት ነገር ተናጋሪ እንጂ አድማጭ አልነበረም። ወደኋላ ሄጄ ሳስበው በተለይ ለውጥ እንደመጣ አካባቢ መደማመጥ ቢቻል ኖሮ አብዛኛው ሀገራችን የገባችበት ችግር መከላከል ማስወገድ ይቻል ነበር ወደሚለው መደምደሚያ ነው የገባሁት። ስለዚህ እስር ቤት እያለሁ ነው እንደወጣው ለተወሰነ ጊዜ ላለመናገር የወሰንኩት። አንዱ ለማዳመጥ ወሰንኩ። ለረጅም ጊዜ እንደምታውቂው በጣም እናገር ነበር። ያ ብቻ ሳይሆን ባለፉት 2 ዓመታት እኛ እስር ቤት በነበርንበት ውስጥ ከዛ በጊዜ በከፋ ሁኔታ ተናጋሪ የበዛበት አድማጭ የጠፋበት ነበር። አንዳንዴ እንቅልፍ እምቢ ሲለን ተነስተን ከበቀለ ጋር ቴሌቪዥን እናይ ነበር። በጣም የምናከብራቸው moderate የነበሩ፣ progressive የነበሩ ግለሰቦች እያየናቸው በጣም በጣም ወደሚያሳዝንና አስፈሪ ወደሆነ ንግግር ሲገቡ አየናቸው። በመንግስት ቴሌቪዥን ምሁራኖች፣ ሰዎችን ሊያስተምሩ፣ ሊያስረዱ፣ ሊያረጋጉ የሚገባቸው ሰዎች አንድን ህዝብ በህዝብ በጅምላ ሲፈርጁ፣ በጅምላ የጥላቻ ብቻ ሳይሆን ለ genocide የሚያነሳሳ አይነት ንግግር ሲያደርጉ ስላየን ይሄ ነገር መረጋጋት አለበት። እዛ ውስጥ መቀላቀል ፈጽሞ አልፈለግንም። እንደምታውቂው እኛ ስንለቀቅ ጦርነቱ በረድ አድርጎ፣ የጦርነት ፖለቲካ ገና ቀዝቀዝ አድርጎ በሳምንታት ውስጥ የወጣ ነው። ስለዚህ traumatize አድርጎናል፣ አልዋሽሽም። በቴሌቪዥን ስናይ የነበረው ነገር traumatize ነው ያደረገን። በጣም በጣም ነው ያስፈራን እና እዛ ውስጥ መቀላቀል አልፈለግንም። ከዛም ጋር ተያይዞ ደግሞ ህዝቡ በጣም ያሳዝነን ነበር። ምድር ላይ ከሚደረገው የተኩስ የጥይት ጦርነት ባልተናነሰ፣ ምናልባትም በበለጠ ሁኔታ በሚዲያው ሲደረግ የነበረው ጦርነት ህዝቡን traumatize አድርጎታል ብለን የፈራነው። ስለዚህ ተፋላሚ፣ በተለይ በሰሜን አካባቢ የነበሩት ተፋላሚ ኃይሎች ከጣለው ጨፍልቀው ደምስሰው ከሚለው ወደ ሰላም ነው የሚያስፈልገው ወደሚል ሲመጡ እኛም በጣም ተንፍሰናል። ህዝቡም ጊዜ ወስዶ መተንፈስ አለበት፣ እረፍት ሊወስድ ይገባል የሚል ስሜት ስለነበረኝ በመናገር ወደ ክርክርና debate መግባት አስፈላጊ አይደለም ብዬ ነው ያሰብኩት። ሶስተኛው ጋር ከዛ ጋር ተያይዞ maybe ያስፔድና ሌሎች የእስር ባልደረቦች እንደሚያውቁት እስር ቤት ውስጥ በጣም ከ information እንገለላለን። በመንግስት ቴሌቪዥን እና መጥቶ ከሚጠይቀን ሰው ውጪ wide array የሆነ ከሰፊው የሀገር ውስጥም ሆነ የሀገር ውጭ የእኛም ዜጋ ሆነ የሌሎች አመለካከቶችን አዳምጠን አመዛዝነን የራስ አቋምና የራስ ትንታኔ ለመስጠት አመቺ አልነበረም። ስለዚህ ስወጣ የእኛንም ማህበረሰብ፣ የእኛንም አመራር፣ ዲያስፖራ ያለውንም ማህበረሰብ፣ ከተለያየ የፖለቲካ የማህበራዊ base የሚመጣውን እንዲሁም ደግሞ ከውጭ የዲፕሎማቶቹንም አመለካከት፣ ትንታኔ፣ ግንዛቤ መረዳት ነበረብኝ እና ብዙውን ጊዜ ያጠፋሁት ሰዎችን private በሆነ መልኩ በማግኘት ግንዛቤ ለመቅሰም በመስራት ነው። እና ዝም ያልኩት በሌላ ምክንያት ሳይሆን ዝምታ ለጊዜውም ቢሆን ወርቅ ነው ብዬ ስላሰብኩና ዝም ብዬ መናገርን አቁሜ ማዳመጥ ላይ focus ማድረጌ ለእኔም ለፖለቲካ ድርጅቴም እንዲሁም ለሀገራችንና ለሕዝባችን ይጠቅማል በማለት ነው። የጠቀመም ይመስለኛል።
ስለዚህ ከመንግስት ጋር የተስማማኸው ምንም አይነት ቅድመ ሁኔታ የለም?
ምንም ቅድመ ሁኔታ የለም።
ይህን ጉዳይ በደንብ አጥርቶ ማለፉ ጥሩ ይመስለኛል እና በተለይ ከእስር ከተፈታህ በኋላ የተለያዩ ነገሮች እየተወሩ ነው እና ከመንግስት ጋር፣ ከገዢው ፓርቲ ጋር መስራት ጀምሯል፣ ከጠቅላይ ሚኒስትሩ ጋር ተገናኝተዋል፣ የተፈታውም ለዚህ ነው፣ አሁንም እየሰራ ያለው የመንግስትን ስራ ነው የሚሉ አሉባልታዎች አሉና ምንድን ነው ትክክለኛው ነገር?
እኔም ሰማቸዋለሁ አሉባልታዎቹን። እኔ ከማንም ጋር የግል ቁርሾ የለኝም። የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጠብ አይደለም። ከጠቅላይ ሚኒስትሩ ጋር አልተገናኘንም። ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ። ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን፣ ከአብይ ጋር ብቻ ሳይሆን፣ ከመሮም ጋር፣ ከደብረ ጽዮንም ጋር፣ ከሁሉም በአሁኑ ወቅት በሀገራችን ባለው ግጭት ውስጥ እየተሳተፉ ካሉ ኃይሎች ጋር ተገናኝቶ ሀገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ እድሉ ከተገኘ ከማናቸውም ጋር ለመስራት፣ ከማናቸውም ጋር ለመተባበር፣ ከማናቸውም ጋር ለመነጋገር፣ በማንኛውም ቦታና ሁኔታ ለመነጋገር ዝግጁ ነኝ። እኔ የማልፈቅደው ግን ከማናቸውም ጋር አብሬ ጦርነትን ማፋፋም አልፈልግም። ከማናቸውም ጋር ሁሉ በጦርነት ውስጥ እየተሳተፉ የሚሆኑ በጦርነቱ እያልተሳተፉ ያሉ ምሁራንና ልሂቃን ወደ ሰላም ጠረጴዛ መምጣት አለባቸው ብዬ አምናለሁ። ከአንዳቸውም ጋር ግላዊ ጠብ የለኝም። ስለዚህ ገዢው ፓርቲ ሀገር እየገዛ ነው ያለው፣ ሀገር እያስተዳደረ ነው ያለው። ለሀገሪቷ ለገባችበት ችግር ትልቁን ድርሻ የሚወስደው ገዢው ፓርቲ ነው። እንደ መሪም ጠቅላይ ሚኒስትሩ ነው። ወደ መፍትሄ የምንገባ ከሆነ የነሱ ተሳትፎ የነሱ ፈቃደኝነት ወሳኝ ነው። ስለዚህ እንደ ፖለቲካ ፓርቲ አመራርም እንደዚች ሀገር ዜጋም በሰላም ጉዳይ ላይ፣ የሀገራችንን እጣ ፋንታ ወደፊት ማስተካከል ላይ ከገዢው ፓርቲም ጋር ሆነ ከጠቅላይ ሚኒስትሩም ጋር ሆነ የተለያዩ ድርጅቶች ከሚመሩ፣ ቅድም እንዳልኩ ከደብረ ጽዮንም ሆነ ከጻድቃንም ሆነ ከመሮም ሆነ ከገመቹም ሆነ ከተፈራ ማሞም ሆነ ከይልቃል ከፋለም ጋር ሆነ ከማንኛውም ጋር ለመስራት ዝግጁ ነኝ። I think የሀገራችን አመራርም ለዚህ መዘጋጀት መቻል አለበት። ሀገራችን ያለችበት ሁኔታ ለምን ከከሌ ጋር ተነጋገርክ፣ እከሌ ሰይጣን ነው፣ እከሌ መልአክ ነው የሚል በማለት እንደማያዋጣ last 4 years, last 2 years been clear። ስለዚህ አሁንም ደግሜ የምለው ከማንኛውም የፖለቲካ ኃይል ጋር፣ ከማንኛውም የፖለቲካ አመራር ጋር ህዝባችንን አሁን ከገባበት መቀመቅና ሰቆቃ ለማውጣት መስራት ያስፈልጋል። እዚህ ላይ clear ማድረግ የምፈልገው ከማንኛውም ኃይል ጋር እንሰራለን፣ እንደ ድርጅትም እንደ ግለሰብም እንደ አመራርም። መሆንም አልፈልገው ግን ሀገራችንና ህዝባችንን ወደ ሰላም መንገድ ወደ ልማት እንዲመለሱ ባለኝ እውቀትና ባለኝ ተሰሚነት መጥቀም ፈልጋለሁ። ለማንም ድርጅትም ሆነ ለማንም ግለሰብ ደግሞ መጠቀሚያ መሆን አልፈልግም። ለማንም የጦር ማገዶ መሆን አልፈልግም። የማንንም አምባገነናዊ አካሄድን የማንም ጦረኛ አካሄድን መደገፍ አልፈልግም። ሰላም ወደ ሰላም መምጣት ለሚፈልግ አካል ጋር ለመስራት ዝግጁ ነኝ። ይሄ ደግሞ ኩነኔ አይደለም። ይሄ ደግሞ ትክክለኛ ነው ብዬ ነው የማምነው። ስለዚህ ሁሉም ለዚህ ነው ቅድም እንዳልኩ ጦርነቱ መቆም አለበት። ጦርነቱ ቆሞ ወደ ድርድር መምጣት አለብን። Technical ነገሮች መነሳት አለባቸው። So that ለመነጋገር ጋሬጣ ሆነው ያሉ ነገሮች ተሰባብረው ድልድይ ተመስርቶ ሁላችንም ወደ መነጋገሩ መግባቱ አስፈላጊ ነው ያልኩት።
ከዚሁ ከእስር ቤት ጉዳይ ሳንወጣ ያው ለማዳመጥ ሰፊ ጊዜ አግኝቻለሁ እስር ቤት ውስጥ የሚል ነገር አንስታልና ለመጻፍስ ጊዜ ነበረ? የጻፍከው ነገር አለ፣ on progress ያለ ነገር አለ? እዚሁ ላይ ደግሞ እዛው እስር ቤት በነበራችሁበት ወቅት የረሃብ አድማ አድርጋችሁ ነበርና ብዙ ሰው እውነት 40 ቀን ሙሉ የረሃብ አድማ አድርገዋል የሚለው ነገር እስካሁን ጥያቄ የሆነበት ሰው እንዳለ ገምታለሁ ነው የነበረውን ነገር በዛው አያይዘህ ብታነሳል።
እንግዲህ ያው ከዝምታው ጋር ተያይዞ አንድ ጠቀስ ያደረግሽው ነገር አሁን መናገር የወሰንኩበት አንደኛ ጫናው በጣም በጣም በረታ። ብዙ ሁሉም ሰው ለምንድን ነው የማትናገረው፣ ለምንድን ነው የማትናገረው እያለ የራሱን ትንታኔ ወደ መስጠት አልፎ የራሴ እናት ራሱ ሰዎች ይጠይቋታል። ልጁ በጤናው ነው ወይ፣ እያስፈራሩት ነው ወይ፣ አቋም ቀየረ ወይ፣ ታመመ ወይ የማይል ስለሌለ እሷ ከእናቴ ሳይቀር የዝምታዬ ጉዳይ ሰዎችን uncomfortable እያደረገ ስለመጣ ነው ወደ መናገር የገባሁት። የእስር ቤት እያለሁ ብዙ ያው ወደ ሳይሆን ማንበብ ግዴታ ነው እንደምታውቀው። እስር ቤት ስፖርት ካልሰራህና ካላነበብክ ታብዳለህ። ስለዚህ ማንበብ የማይወድ፣ ስፖርት የማይወድ፣ አሁን ለምሳሌ ማንበብ እንኳን ምንም አልል፣ ስፖርት አልወድም ነበር። አሁን ስፖርት ሀራራ ሆኖብኛል። ማንበብ ድሮም አነባለሁ፣ ግን በመካከል አቋርጬ ነበር። እስር ቤት ውስጥ catch up ለማድረግ ብዙ እድል አግኝቼ ነበር። ብዙ ላነባቸው ስፈልጋቸው የነበሩ መጽሐፍቶችን ለማንበብ ችያለሁ። ለመጻፍም ጽፌያለሁ። አንድ autobiography ጽፌያለሁ። እንዲሁም ደግሞ ሌላ የኔን አመለካከትና ግንዛቤ በሀገራችን ፖለቲካ ላይ የሚያሳይ draft አድርጌያለሁ። ሁለቱም በጊዜያቸውን እየጠበቁ፣ ያው እንደምታውቀው በእጅ ነው የምጽፈው እዛ። የኔ እጅ ጽሁፍ ደግሞ እኔ ራሱ መልሼ ማንበብ አልችልም። ስለዚህ እሱን ቀስ እያልን ወደ ኮምፒውተር እየቀየርን almost ጨርሰናል። እሱን ወደ editing ም እያለቀ ነው። እንግዲህ በጥቂት ጊዜ ውስጥ almost አልቋል። አንደኛው የ autobiography ው አልቋል። ወደ printing የሚሄድበት እድል አለው። የፖለቲካው ደግሞ ትንሽ ጊዜ ጠብቆ ወደ ተጠናቆ ለህዝብ ይደርሳል ብዬ ተስፋ አድርጋለሁ።
የረሃብ አድማው ጉዳይ አውቀ እንዳልዘለልከው።
Well, ባላስታውሰውም ደስ ይለኛል። ምክንያቱም ከባድ ጊዜ ነበረ። ረሃብ አድማ ቃሉ ትንሽ እንትን ይላል። የሚርብህ የመጀመሪያው 5 ቀን ብቻ ነው። ስለዚህ we have to find different words። የመጀመሪያው 5 ቀን በጣም ከባድ ረሃብ ነው የሚሰማው።
ከ5 ቀን በኋላ ረሃብ የሚባል ነገር የለም፣ ይደክማል። ከዛ ያለፈ ግን ረሃብ የሚባል ነገር ፈጽሞ አይሰማንም እና ረሃብ ረሃብ አይደለም necessarily፣ ምናልባትም የምግብ ማቆም አድማ ነው የሚሆነው። የአምስቱ ቀን ነው የረሃብ የሚሆነው። ከዛ በኋላ ያሉት 35 ቀናት mostly የምግብ ማቆም ነው። Interesting experience ነበር። እንግዲህ ረሃብ አድማውን ያደረግነው በመንግስት ላይ ጫና ለማድረግ ነው። I think የፈለግነውን ዓላማ አሳክተናል። ከምርጫው ጋር ከሌሎች ጉዳዮች ላይ awareness raise ማድረግ ፈልገን ነበር። ምክንያቱም ያ ምርጫ በዛ መልኩ መሄድ የሀገራችንን ችግር እያወሳሰበ እንጂ የሚፈታ እንዳልሆነ እናቅ ነበር። አሁንም የታየው ያው ነው። ከዚህ አንጻር ዓላማችንን አሳክተናል። ግን አንዱ ያልጠበቅነው የመጣው ረሃብ አድማውን ያደረግነው እኛ በመንግስት ላይ ጫና ለማድረግ ነው። በእኛ ላይ የመጣውን ጫና አልጠበቅነውም ነበር። ከቤተሰብ አንስቶ የሃይማኖት መሪዎች፣ ሽማግሌዎች every day እየመጡ እያለቀሱ እየተንደባለሉ ህይወታችንን ከረሃቡ የምግብ ማቆሙ ከሚያመጣው ድክመት የበለጠ የህዝቡ እየየ በጣም በጣም ከባድ ነበር። It was traumatizing፣ በጣም በጣም ከባድ ነበር እና በመንግስት ላይ ብቻ ሳይሆን በእኛም ላይ የነበረው ጫና it was extremely difficult እና መጨረሻም ላይም ነው ያቆምንበት incident በጣም ይገርመኛል። ሆስፒታል ነበርን። እዛ ለሆስፒታል ወጥተን ወደ እስር ቤት መመለስ ፈልገን ነበር። እሱ ልናደርግ ስንል ነው ደራርቱ የመጣችው እና ደራርቱ ስትመጣ ደራርቱ መሆኑን አላወቅኩም ነበር። በቀሉ የምትባል እህት አክስት አለች፣ የእናቴ እህት፣ በጣም የሆነች unique የሆነች typical ምስኪን ሰው የምትለውና እሷ የመጣች ነው ይመስለኝ። ደራርቱ መሆኑን አላወቅኩም እና ልክ እንደዚህ ወጣ ስል እግሬ ላይ ስትወድቅ አየኋት እና ከየት ነው ደግሞ አክስቴን ያመጡት ወደሚለው በዛ ያው ጫናዎች ነበሩ። እንዲህ አይነት ጫናዎች በጣም የሚከብድ ጫናዎች ናቸው እና it was an interesting experience. Of course እንደምታውቀው ደግሞ ወደ 30 ኪሎ በመቀነስ የተሻለ ሰውነትም
ለረዥም ጊዜ ከዛም በኋላ መብላት እንዳልቻላችሁ ነበር የሚነገረው። ምክንያቱም ዘላቂ የሆነ የጤና ጉዳት ነው ያለው።
በጣም ከባድ ነበረ። እኛ እንግዲህ እድለኞች ነበርን። እድለኞች የሆንበት ምክንያት መአት ዶክተሮች volunteer ሆነው በየቀኑ እየመጡ በቀን እስከ አራት ጊዜ ደማችንን እየወሰዱ የ chemical balance ኡን check ያደርጉት ነበር። በጣም በጣም ትልቅ ክትትል ነበረ። በአእምሯችን ላይ ደግሞ በተለይ አእምሮ ላይ ችግር ስለሚኖረው፣ ልብ ላይ ችግር ስለሚኖረው የሚሰጠን መድኃኒቶች ነበሩ። እነኛ ረድተውናል። I think ከ32ኛ ነው 33ኛ ቀን በኋላ ወደ ሆስፒታል ነው የተወሰድነው። ሆስፒታል በላንድማርክ ሆስፒታል በጣም የተሟላ እቃ ስላለው የ24 ሰዓት monitoring ነበረ። በተለይ የልባችንን እና ሌሎች organ function በጣም ይከታተሉ ነበር እና ስንጨርስ፣ መጨረሻ ላይ ስንጨርስ በ40ኛው ቀን ያው ትበላላችሁ ተባልን፣ ተስማማን። Actually funny ነገር ተፈጠረ እና ምንድን ነው የምትፈልጉት አለን ፕሮፌሰሩ፣ ፕሮፌሰር ከበደ። ያው የምንፈልገውን ከሜኑ ውስጥ አወጣን። ምግብ የሚመጣ መስሎናል። ይህ መጣው ግን chicken soup፣ ከ soup ነው የመረጥነው። Chicken soup፣ broccoli chicken soup በጣም ወዳለሁ እና እሱ ነው የመጣው። ሲመጣ ግን በኩባያ ነው የመጣችው እና አንድ chicken እና አንድ ብሮኮሊ፣ ሁለት chicken እና አንድ ብሮኮሊ ነው ውስጡ ያለው። በቃ starter መሆን አለበት ብለን እየተንገበገብኩ በቃ አንዷን ብድግ ሳደርግ አንዷ ልክ አፌ ላደረገ ስል ወደቀችብኝ። አሳዝኖኝ ላነሳት ስል ነርሷ ሳታይ ረገጠቻት እና የነበረው እሷንም ምግብ ሆና አንድ ብርጭቆ፣ ትንሽ ብርጭቆ ነች እና እሷንም ምግብ ሆና ከፍተኛ የህመም ነው የተሰማን። በተለይ በቀለ መጀመሪያ እኔን ሲያመኝ ሲስቁብኝ ነበር በቀለና ሀምዛ። መጨረሻ ላይ እነሱም በተለይ በቀለ በጣም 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 ህይወቱ አደጋ ላይ ደርሶ ነበር እና ለ2-3 ሳምንት በጣም የተመጠነ ምግብ ነበር ስንወስድ የነበረው። Probably ለ3-4 ወር እንደፈለግነው የምንፈልገው ለመብላት አስቸጋሪ ነበር።
ሆስፒታል ያላችሁ አንድ ፎቶ ወጥቶ ነበረ። I think በጣም ማህበራዊ ሚዲያ ላይ ሲዘዋወር ነበር። በጣም ብዙ ሰዎች ረሃብ አድማ ላይ እንደሆናችሁ ያላመኑ ሰዎች ራሱ በዛ ፎቶ ደንግጠው ነበርና ከወጣችሁ በኋላ እሱን ፎቶ አይታችሁታል? ምን ተሰማ?
አይተነዋል። ከዛ እኮ ቀንሰናል። I think እሱ እንደገባን አካባቢ ነው፣ የገባን ቀን መሰለኝ እሱ የተነሳው።
ወደ ሆስፒታል የገባችሁ?
ከዛም ብሶ ነበር ማለት ነው።
ከዛም በጣም ቀንሰን ነበር። በጣም ቀንሰን ያው ቤት ውስጥ ባኖርና ውጪ ቢሆን ኖሮ ነፋስ ይዞን ይሮጥ ነበር። Well፣ እንግዲህ ሁሉም ነገር ጥሩ በጎም መጥፎም እንትን አለው። ለእኔና በቄ ድሮም built ነው physically። እኔና በቄ፣ እኔና ሀምዛ በጣም ወፍራሞች ነበር። I think ሀምዛ ወደ 32 ኪሎ፣ እኔ ወደ 30 ኪሎ መቀነስ ችለናል። ከዛ በኋላ ደግሞ ስፖርት ቀጠልንበት። ስለዚህ
ማሳደር የፈለጋችሁትን ጫናም አሳድራችኋል ብለህ ታስባለህ?
የምንፈልገውን መልእክት አስተላልፈናል።
ከእስር ቤት ቆይታ ጋር የተያያዘ የመጨረሻ ጥያቄ፣ እስር ቤት በነበራችሁበት ወቅት፣ በተለይ ወደ ፍርድ ቤት የምትመላለሱበት ወቅት በጣም የበዛ ምስጋና ነበር የምትሰጡት ለጸጥታ ኃይሉም፣ ለአቃቤ ሕጎቹም፣ ለዳኞቹም እና ከልብ የመነጨ ነበር። ምንድን ነው የምስጋናው ምክንያት?
ከልብ የመነጨ ነው። ከበቀለ ጋር ከሆንክ ከልብ የመነጨ እንጂ ከሌላ የመነጨ መናገር አትችልም። በቀለ the real deal፣ በቀለ ጋር እንትን ፈጽሞ ሊኖር አይችልም እና እውነቱን ለመናገር በራሳችን በእኛ ላይ ከያዙን ቀን ጀምሮ የፌዴራል ፖሊስ ሆነ ከዛም የፌዴራል መርማሪዎች፣ አቃቢ ሕጎች፣ ከዛ ወደ ማረሚያ ከገባን ወዲህ በሚገባው ክብር እየሰጡ ነው ያስተናገዱን። እንደ ማንኛውም ታራሚ፣ እንደ ማንኛውም ታሳሪ መብታችንን አልነፈጉንም፣ ክብራችንን አልቀነሱም። እኛም ሙያቸውና ኃላፊነታቸው ግዴታቸውን ስለምንረዳ እነሱን የመጋፋት ሁኔታ ውስጥ አልገባንም። ሰውን ያላመሰገነ ሰው ፈጣሪንም ሊያመሰግን አይችልም። ስለዚህ ያንን ማስገባት ነበረብን። አንደኛ ምስጋናችንን ለመግለጽ፣ ሁለተኛ ለማበረታታት። እኛ exceptional case እንደሆነ እንረዳለን። ነገር ግን ያ ለእኛ የተደረገው፣ መግለጫችንም ላይ እንዳለ፣ ለእኛ የተደረገው በሀገር ደረጃ ላሉት በሺዎች ለሚቆጠሩ ታሳሪዎች መከናወን እንዳለበት፣ ሰውን አስሮ ከማሰቃየት ይልቅ ሰውን አስሮ በክብር ማስተናገዱ በዛ ሰው ላይ ለውጥ ያመጣል እና ያንን express ማድረግ ፈለግን እና ያንን ለመግለጽ ነው ያደረግነው። በከልባችን ነው። እዛው ላይ እንዳልነው እንደኛ አይደለም ሌላው ታራሚ። Of course እንትን ቃሊቲ የፌዴራል ማረሚያ ተለውጧል። ይሄን እንትን ማለት አንችልም። ተለውጧል። ችግር ያለው እንደ ኦሮሚያ ለምሳሌ ጓንታናሞ ሆነዋል። የኦሮሚያ እስር ቤቶች ፍርድ ቤት እንደ አሁን እንደ ኦነግ አመራሮች ፍርድ ቤት ሳትሄድ ለአመት የምትታሰርበት፣ ፍርድ ቤት ሲለቅ መልሶ የምትታሰርበት፣ በባሰ ሁኔታ ስቃይ የሚደርስበት ሁኔታ ነው ያለው። በኢህአዴግ ዘመን የፌዴራል እስር ቤቶች የፌዴራል ፖሊስ ነበር በጣም የሚፈራው በክፋቱ። አሁን ኦሮሚያ ይመረጥ ነበር በዛ ጊዜ። አሁን ተገልብጦ የፌዴራል እስር ቤቶች የተሻለ ሆነው የኦሮሚያ ከፖሊስ ጣቢያም ጀምሮ ያሉት እስር ቤቶች በጣም ሰቆቃ ያለበት ነው እና ሁለቱንም address ማድረግ ፈለግን። የፌዴራል ማረሚያ ሆነ የፌዴራል ፖሊስ ለኛ ያሳየው እንክብካቤና የኛ መብት የማክበር ሂደት ለሌላውም መድረስ አለበት ብለን አሰብን። ለዚህ ነው እና ከልባችን ነው። አሁንም ቢሆን ለኛ የተደረገው እንክብካቤ ለሁሉም ታሳሪ ማድረግ፣ ታሳሪውን መረዳት ያለበት በተለይ የፖለቲካ እስረኛ ፖሊስ አይደለም የሚያስርህ፣ የፖለቲካ አመራሩ ነው የሚያስርህ። ፖሊስ ማስፈጸም ነው። ብዙ ጊዜ በፖሊስ ላይ የመናደድ ባህሪ አለ። ያው እስረኛ ይናደዳል፣ ብዙ limitation ስላለው። እኛ ለፖሊሶቹም ለአቃቤ ሕጎቹም ስንነግራቸው የነበረው እኛን ያሰራችሁ እናንተ አይደላችሁ፣ ያሰረን ሌላ አካል ነው። ስለዚህ እኛና እናንተ የሚያጣላን ምን ጉዳይ የለም። ይሄው እኛ እናንተ በእኛ ላይ ያላችሁ ስልጣን ይሄ ነው፣ እኛ በዚህ ውስጥ ያለን መብት ይሄ ነው ብለን እናስረዳና ግንዛቤ ውስጥ እንገባ ነበር። ያን ማጠናከር ነው።
መልካም። እስቲ አሁን ደግሞ ወደ hard politics ኡ እንምጣና ቅድም አንተም እንዳልከው ሀገራችን ፖለቲካ አንተ እስር ቤት ሆነህ በጣም ብዙ፣ እናንተ እስር ቤት ሆናችሁ ብዙ ተቀይሯል። በሰሜን ኢትዮጵያ እርስ በርስ ጦርነት ነበር።
አሁን ደግሞ እሱ ትንሽ ጋብ ሲል ኦሮሚያ ላይም ጦርነት አለ፣ አማራ ክልል ላይም ሰሞኑን ብዙ ችግሮች አሉ እና ስለ ሀገራችን ወቅታዊ ሁኔታ ምን ትላለህ? ምንድን ነው የምታስበው?
ከየት ይጀመራል? እንግዲህ ባለፉት 4 ዓመት ይቺ ሀገር roller coaster ላይ ነበረች ማለት እንችላለን። 2018 የነበረው ተስፋ፣ የነበረው ደስታ፣ የነበረው አንድነት በጣም በአጭር ጊዜ ውስጥ ወደ ዋይታ፣ ወደ እልቂት፣ ወደ ስጋት፣ ሀገራችንን ወደ ቁልቁለት፣ ወደ አፋፍ ያደረሰ ነው ብዬ ነው የማስበው። ምናልባት በዓለም ታሪክ ያን የመሰለ እድል በአጭር ጊዜ አጨናግፎ ያን ከመሰለ ከፍተኛ ተስፋና ደስታ ይሄን ወደ መሰለ አስጊ፣ አስፈሪ፣ አሳዛኝ ሁኔታ የለወጠ ሌላ ሀገር ያለ አይመስለኝም። ብዙ ሀገሮች በረጅም ዘመን ውስጥ ወደዛ የሚሄዱት፣ ሌሎች ሀገሮችም የሄዱበት አለ፣ ግን ፍጥነቱ በጣም በጣም የሚገርምና የሚያሳዝን ነው። የሀገራችንን እስር ቤት እንደወጣው አካባቢ ለሰዎች የምነግራቸው ነገር ነበር። የሀገራችን ሁኔታ እንዴት ነው የምታየው ሲሉኝ አውቶቡስ ወይም ደግሞ ያው አውቶቡስ አለ፣ ባሱ እየሄደ እየሄደ ገደል ገብቶ ገደል ሊገባ አፋፉ ላይ ሁለቱ ጎማ ወደ ገደል፣ ሁለቱ ጎማ መንገዱ ላይ ቀርቶ ፍሬኑ የተያዘ አውቶቡስ እንደሆነ የሚታየኝ። At least ፍሬን መያዙ ተስፋ የሚሰጥ ነው። ፍሬን ከተያዘ በኋላ reverse መደረግ አለበት ወደኋላ። አንዳንድ reverse እየተደረገ ማለትም ስንነዳበት የሀገሪቷን ስንነዳበት የነበረው የተሳሳተ መንገድ finally ወደ ገደል አፋፍ አስገብቶናል። ያው ገደል ውስጥ አልገባንም፣ ገደል አፋፍ ውስጥ አስገብቶናል። ገደል አፋፍ እንዳንገባ ፍሬን የያዝን ይመስለኛል። ፍሬን መያዝ ግን በቂ አይደለም። Reverse ላይ አድርጎ ማስወጣት ያስፈልጋል። ለማስወጣት ደግሞ first and foremost ሾፌሩ reverse ላይ ማድረግ አለበት። ሁለተኛ ደግሞ የመጀመሪያው ጎማ ወደ ውስጥ ስለገባ መኪናው በራሱ ሊወጣ አይችልም። ብዙዎች ተረባርበው ወደ ኋላ መጎተት መቻል አለባቸው። ብዙዎች ተረባርበው ወይም ተረባርበን ወደ ኋላ ለመጎተት ደግሞ ሾፌሩ አስተማማኝ በሆነ መልኩ reverse ማድረጉን ማየት እንፈልጋለን፣ ይፈልጋል ህዝቡ ማለት ነው። ምክንያቱም ፓርክ ላይ ያደረገ ሾፌር ሁለት አማራጭ አለው። ወይ ወደፊት ሊነዳ ይችላል፣ ወይ ወደ ኋላ ሊነዳ ይችላል። ወደፊት ከነዳ ስባለሁ ብለሽ ከተንጠለጠልሽ አብረሽ ገደል ልትገቢ ትችላለሽ። ስለዚህ dilemma ነው ያለው አሁን በሀገራችን ውስጥ ለብዙ ያለው dilemma ይሄ ነው። ስለዚህ አንዳንድ ተስፋ የሚሰጡ ነገሮች አሉ። ለምሳሌ በሰሜኑ አካባቢ የሙሉ ተኩስ አቁም እንኳን ባይሆን ጊዜያዊ ሰብአዊ ሲባል የተደረጉ progress እያደረጉ ያሉ ነገሮችን ወደ reverse ለማስገባት ጥረት እየተደረገ እንደሆነ ያሳያል። ነገር ግን አገሪቷ ለመትረፏ፣ ህዝባችን ለመትረፉ አስተማማኝ የሆነ ሊሆን የሚችለው ሙሉ በሙሉ መንግስት ሁሉንም ሊያስተማመን በሚያስችል ግልጽ በሆነ መልኩ reverse አድርጎ ከገደል አፋፍ ለመመለስ ቁርጠኝነቱን ሲያሳይ የተቀሩትም ወደኋላ ለመጎተት ዝግጁ መሆን አለባቸው፣ ዝግጁ ይሆናሉ። ይህን ማድረግ ከቻል፣ መንግስት ወደ reverse ማድረግ ከገባ፣ ሌሎቻችንም ተባብረን ወደ ኋላ ለመጎተት ከቻልን ሀገሪቷን ወደ ገደል እንዳትገባ ከመከላከል አልፈን ወደ መንገድ ለመመለስ ጠባብም ቢሆን እድል ያለ ይመስለኛል። አሁን ባለው ሁኔታ ነው የሚታየኝ።
እስቲ ትንሽ እዚህ ጋር ሰፋ አድርገን ያው በተለይ ኦሮሚያ ላይ ያለውን ነገር፣ በቅርቡ ድርጅታችሁ ኦፌኮ አንድ መግለጫ አውጥቶ ነበር። በኦሮሚያ ላይ ድምፅ አልባ ጦርነት ታውጇል የሚል ይዘት ያለው መግለጫ ነበር ያወጣው። ከትናንት ወዲያ አካባቢ ይመስለኛል የኢትዮጵያ ሰብአዊ መብት ኮሚሽንም ስለታሰሩ የኦነግ አመራሮች፣ ፍርድ ቤት ሳይቀርቡ ስለታሰሩ የኦነግ አመራሮች ያወጣው ሪፖርት አለና በአጠቃላይ ኦሮሚያ ላይ እየተከናወነ ያለው ነገር ወዴት ነው የሚያመራው? ምንድን ነው መፍትሄው? ወደ ቀደመው አንጻራዊ ሰላም ለመመለስ ምንድን ነው መወሰድ ያለባቸው እርምጃዎች የሚለው ነገር ላይ ትንሽ ሰፋ አድርገን የምንወያይበት ጥሩ ይመስለኛል።
እንግዲህ በሀገራችንም ሆነ በውጭ ሚዲያዎች እና የፖለቲካ ኃይሎች ግንዛቤና ትኩረት ባይሰጠውም ለረጅም ጊዜ ከሰሜኑ ቀድሞ የእርስ በርስ ጦርነት፣ civil war ሲካሄድ የነበረበት ኦሮሚያ ውስጥ ነው። ምናልባትም as early as 2019፣ ከ2019 ጀምሮ እየሰፋ የመጣ የእርስ በርስ ጦርነት ኦሮሚያ ውስጥ ሲካሄድ ነው የቆየው። መጠኑ እየሰፋ ነው የሄደው። መንግስት ገና ከመጀመሪያው፣ እኔም ስሳተፍ ስለነበር አውቀዋለሁ። ገና ከመጀመሪያው ስጋት ነበረን። ይህን ስጋት ለማስወገድ ግጭቱ ሰፍቶ ወደ ሰፋ መጠነ ሰፊ የእርስ በርስ ጦርነት እንዳይሄድ ብዙ ጥረትም ስናደርግ ነበረ። የሰሜኑን ጦርነት ሆነ የኦሮሚያውን ጦርነት መንስኤው ተመሳሳይ ነው። ሽግግሩን በአግባቡ ማስኬድ አለመቻላችን ነው። ታስታውሱ እንደሆነ ኢህአዴግን ለመጣል በምናደርገው ትግል ውስጥ ወይም ደግሞ ለመቀየር በምናደርገው ትግል ውስጥ ሁለት phase ነው ያስቀመጥነው። የመጀመሪያው ስርዓቱን አስገድዶ ወደ ሽግግር እንዲገባ ማድረግ ነበር። ሁለተኛው chapter፣ ሁለተኛው ምዕራፍ ደግሞ ያንን ሽግግር መምራት፣ ያንን ሽግግር በትክክለኛ ጎዳና፣ በትክክለኛ ሀዲድ ላይ ማስኬድ ነበር። ከዛ ውስጥ ሀዲዱን ከማስያዝ ስራው የመጀመሪያውና ወሳኝ የሆኑ አንድ ሶስት አራት ክንውኖች መከናወን ነበረባቸው። አንደኛው ለ27 ዓመታት ስርዓቱ dominate አድርጎ የነበረው የህወሓት ኃይል ከስልጣን የተገፋው ተመልሶ reintegrate የሚደረግበት፣ reconcile የሚደረግበት process መደረግ ነበረበት። ይሄንን አስቀምጠን ነበረ እኛ። ይሄ በሚገባ ባለመካሄዱ ነው የሰሜን ጦርነት የተከናወነው ማለት እንችላለን። ሰፊ ነው ውስጡ፣ ግን አንዱ ይሄ ነው። Reintegration of TPLF properly ባለመሰራቱ ለሰሜኑ ጦርነት በር ከፍቷል። በኦሮሚያ ደግሞ ያለውን ስናይ አንዱ reintegration of TPLF ነው። ሁለተኛው ደግሞ integration of armed groups፣ ኢህአዴግን በትግል የሚታገሉ ድርጅቶች ነበሩ። እነዚህ ድርጅቶች ለረጅም ጊዜ ህይወታቸውን፣ ኑሯቸውን መስዋዕት አድርገው ትግል ላይ ነበሩ። ለውጥ ሲመጣ ለዛ ለውጥም ሚና አላቸው። እዛ ለውጥ ውስጥም መሳተፍ ነበረባቸው። እነዚህን የታጠቁ ኃይሎች ወደ ስርዓቱ፣ ወደ ለውጡ ባቡር በአግባቡ ማስገባት የራሱ የሆነ ስራ ነበረው። DDR የምንለው፣ disarm, demobilize and reintegrate የምንለው ስራ መሰራት ነበረበት። ይሄ ችላ ስለተባለ የታጠቁት ኃይሎችና የእነሱን ፖለቲካ ኃይሎች ወደ ስርዓት የማስገባት፣ ወደ ለውጡ የማስገባት፣ የለውጡ አካል የማድረግ ስራ ከመስራት ይልቅ የተገፉበትና ተመልሰው ወደ ትግል የገቡበት ሁኔታ ነው ያለውና ኦሮሚያ ውስጥ በምታየው ነገር ultimately ሽግግሩ mismanage ከመደረጉ ጋር የተያያዘ ነው። እንግዲህ ከዛ ተነስተን አሁን ኦሮሚያ ውስጥ በጣም የሚያሳዝን የእርስ በርስ ጦርነት፣ civil war ነው እየተካሄደ ያለው። ይሄንን መሸፋፈን አያስፈልግም። እኛ ጥረት በምናደርግበት ወቅት በተወሰኑ ወረዳዎች ላይ የነበረ ግጭት አሁን ክልሉን ሙሉ በሙሉ አጋይቷል። Ramification ኑ ወይም ደግሞ ውጤቱ ደግሞ በክልሉ ብቻ የሚመጠን ሳይሆን አጎራባች ክልሎችንም ወደ ግጭቱ የሚያስገባና እያስገባ ያለ መሆኑን መረዳት ያስፈልጋል። ህዝቡ በጣም ከፍተኛ ከፍተኛ መስዋዕትነት እየከፈለ ነው። በጣም ከፍተኛ ጉዳት እየደረሰበት ነው። አንዳንድ ሪፖርቶች እንደሚያሳዩት እስከ 25% የሚሆነው መሬት አልታረሰም። እንግዲህ በኋላም ልናየው የምንችለው ይሆናል። ካለው የኢኮኖሚ ችግር፣ ካለው ድርቅ፣ ካለው የምርትና እህል እጥረት አንጻር የሀገሪቱ የትልቅ አምራች ከሆነው ክልል ውስጥ እስከ 25% የሚሆነው አላመረተም፣ አላረሰም ወይ ደግሞ ያረሰውን አልሰበሰበም ማለት ምን ማለት እንደሆነ መገንዘብ ይቻላል። በህዝብ ደረጃ ስትወስደው ቀን ህዝብ በየቀኑ ይሞታል፣ በየቀኑ ያልቃል። ተስፋ በጣም የተጨናገፈ በላይ ያለበት ሁኔታ ነው ያለው። ነገር ግን በሰሜኑ አካባቢ ቅድም ያልነው ትናንሽ ተስፋዎች የአውቶቡስን ፍሬን ከመያዝ አልፎ reverse የማድረግ ሂደቶች እናያለን በሰሜን አካባቢ በትግራይ ግጭት አንጻር ማለት ነው። በኦሮሚያ ግን ፍሬን እንኳን የመያዝ ሂደት እያየን አይደለም። ይሄ ሁሉም መገንዘብ ያለበት ኢትዮጵያ ሰላም እንዲመጣ ከተፈለገ ሰላም በሁሉም ቦታ ነው መሆን ያለበት። ቤት ሲቃጠል ከአንድ ጎን እሳት እየነደደ በሌላ ጎን አጥፍቼ እዛ ቤት ውስጥ እኖራለሁ ማለት አይቻልም። ትንሽም ቢመስል በሌላ ጎን ያለ እሳት አድጎ በቀኝ በኩል የተለኮሰ እሳት ወደ ግራ መምጣቱ የማይቀር ነው። ስለዚህ በዚህ ላይ አፋጣኝ ስራ መስራት እና ሰላም ማምጣት በጣም አስፈላጊ ነው ብዬ የማምነው።
ከዚሁ ጋር በተያያዘ አማራ ክልልም ተመሳሳይ ችግር አለ። በተለይ በቅርቡ ፋኖን ትጥቅ ለማስፈታት በሚል እየተደረገ ያለው እንቅስቃሴ ጋር ተያይዞ የተለያዩ ድምጾች እየተሰሙ ነው። እንዲሁም ደግሞ የተለያዩ ሰዎችም እየታሰሩ ይገኛሉ። ጋዜጠኞችም ታስረዋል። በሚዲያ ላይ በአክቲቪስትነት የምናውቃቸው ሰዎችም ታስረዋል። እና ይሄ ነገር እየሄደበት ያለበት ሁኔታ ላይ ምንድን ነው ያለህ አስተያየት? ምንድነው መደረግ ያለበት ብለህ ነው የምታስበው?
እንግዲህ ያው በቀድሞ ህይወቴ ማለትም ከእስር በፊት በነበረው ስወተውት እንደነበረው የአማራ ፖለቲካ ፈጣን የሆነ transformation እያካሄደ ነው። የአማራ ብሔረተኝነት በፍጥነት እየተጠናከረ የሄደ በመሆኑ ይህንን ብሔረተኝነት በጥንቃቄ መምራት፣ ውስጡ ያሉት በጥንቃቄ መምራት፣ እንዲሁም ደግሞ ከውጭ ያለነውም በጥንቃቄ engage ማድረግ አስፈላጊ እንደሆነ፣ ያ ካልሆነ ወደ ከፋ ግጭት ሊገባ እንደሚችል ስወተውት ነበር። እስከ ባህር ዳር በመሄድ እዚህም አዲስ አበባ በነበርኩበት ሁኔታም ብዙ ነገሮችን ስሞክር ነበር። እኔ ብቻ ሳይሆን ሌሎችም ውይይቶች ሲካሄዱ ነበር እና በአጠቃላይ አሁን የምናየው ውጥረት ይህንን ብሔርተኝነት mismanage ከማድረግ የመጣ ነው። እንደ ቅድም እንዳልኩ ይህንን በመረዳት አዳማ ላይ፣ ፊንፊኔ ላይ፣ ባህር ዳር ላይ ብዙ ሙከራዎች ተካሂደዋል። ለመረዳትና ችግር እንዳይፈጠር፣ ግጭት እንዳይፈጠር ብዙ ሙከራዎች ሲደረጉ ነበሩ። ሆኖም ግን ባለፈው 2 ዓመት ከፍተኛ ስህተቶች ተሰርተዋል። የለውጡ ከሀዲዱ መውጣት፣ የትግራይን ጦርነት ማቀጣጠሉ፣ የትግራይ ጦርነት ደግሞ የፌዴራል መንግስቱ የአማራን ክልል የመንግስትም ሆነ መንግስታዊ ያልሆኑ የታጠቁ ኃይሎችን ድጋፍ እንዲፈልግ አስገድዶታል። ይህ militarization of society የመታጠቅ ብቻ ሳይሆን የአእምሮ militarization of mind ተፈጥሯል። ይህንን መረዳት ነበረበት መንግስት። ያንን ስምሪት በሚያደርግበት ወቅት ይሄ heavily militarization of society መታጠቁን ብቻ አይደለም እምልህ፣ የነበረውን ወደኋላ ተመልሰህ ስታየው የነበረውን በፌዴራል መንግስት ሚዲያዎች ሲቀርብ የነበረው ፕሮፓጋንዳ የማህበረሰቡን militarize አድርጎታል። ያ ከተካሄደ በኋላ ደግሞ ጦርነቱ ጋብ ብሎ ከጦርነት ፖለቲካ ወደ ሰላም ፖለቲካ ሲገባ ያን militarized የሆነን approach እንዴት ነው ወደ ሰላም እናስመጣው የሚለው ላይ ከፍተኛ ጥንቃቄ ያስፈልጋል። አሁን እኔ እንደምረዳው፣ ከማናግራቸው ሰዎች የምረዳው፣ የፌዴራል መንግስትና የትግራይ ክልላዊ መንግስት ውይይት ሲጀምሩ፣ ድርድር ደረጃም ባይገቡ ውይይቶችን፣ የተኩስ አቁም፣ ሌሎች ድርድሮችን ሲጀምሩ ለጦርነቱ ላይ የተጋበዘው የአማራ ልሂቅ፣ የአማራ ወጣት እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ የሚል ስሜት በወጣቱ ብቻ ሳይሆን ከላይ እስከታች በመንግስት መዋቅርም ሆነ በሌላውም ያለ ውስጥ እንደገባ በግልጽ ይታያል። ብሔረተኝነት በተለይ ደግሞ sense of betrayal፣ ተከዳሁ ብሎ የሚያስብ ከሆነ፣ ተገልያለሁ ብሎ የሚያስብ፣ መከዳትና መገለል ስሜት ውስጥ ከገባ በጣም አደገኛ ነው እየሆነ የሚሄደው። ስለዚህ በጥንቃቄ መያዝ ያስፈልጋል። Of course በአንድ ሀገር ውስጥ ከመንግስት ውጪ ሌላ የተደራጀ የታጠቀ ኃይል መኖር የለበትም የሚለው argument ሁሉም ቦታ ይቀርባል። ግን መጀመሪያውም ራሱ ይሄ ነገር መደረግ አልነበረበትም። ይሄ ከተደረገ በኋላ ደግሞ ትናንትና ህይወቱን እንዲገብር በፈለገው ታስታውሳላችሁ። ሁሉም በያለህበት ተነስና ያገኘውን መሳሪያ ታጠቅ ሲባል የነበረበትን all of a sudden ተነስተህ ወደ ሰላም ስታመጣ፣ ሰላም ስትነግረውና ፍታ ስትለው፣ በተለይ ደግሞ የድርድሩን ይዘት በድርድሩ ውስጥ ተሳታፊ ሳታደርገው፣ በደንብ ሳትገልጽለት በምታደርግበት ሁኔታ አደጋ አለው። ስለዚህ I think እንደኔ እንደኔ short term ማሰብ አስፈላጊ አይደለም። በፌዴራል መንግስት አቅምና በክልሉ መንግስት አቅም ተረባርቦ ማስፈታት ይቻል ይሆናል። ጠመንጃን ማስፈታት ሊቻል ይሆናል። ትልቁ ችግር የጠመንጃ ጉዳይ አይመስለኝም። እኔ armament አይደለም። You can disarm them of weapons. Disarming the mind is the most important. Militarization of mind ተፈጥሯል። ጦረኝነት ተፈጥሯል። ይህንን ጦረኝነት አእምሮ መቀየር የሚቻለው በኃይል አይደለም። ይህን የጦረኝነት አእምሮ መቀየር የሚቻለው engage በማድረግ ነው። ሰውን ማስጠንቀቅ የምፈልገው ሁሌ እንደምለው፣ ያው ብዙዎች ላይቀበሉት ይችላሉ። የኢትዮጵያ ፖለቲካ ውስጥ የትግራይ፣ የአማራ፣ የኦሮሞ ልሂቃን ፖለቲካ ኃይሎች ሚና በጣም በጣም ትልቅ ነው። ከነኚህ ሶስቱ አንዱን በማግለል የሚካሄድ ማንኛውም initiative ውጤቱ አደጋ ነው ያለው። I think አሁን የተፈጸመው ልክ 2018 አካባቢ የተፈጸመ ስህተት ነው። ትዝ ካላችሁ ከኤርትራ ጋር ሁላችንም ሰላም እንፈልግ ነበር። ከኤርትራ ጋር ሰላም እንፈልግ ነበር። 20 ዓመት የነበረው ሁለቱንም ሀገሮች የጎዳው ግጭት እንዲረግብና ሁለቱ ሀገሮች ወደ ሰላም ተመልሰው ኢትዮጵያም የባህር በሩን እንድትጠቀም፣ ኤርትራም የኢትዮጵያን market እንድትጠቀም ብዙ ምኞት ነበረ። በጣም ደስተኞች ነበርን። ያ ሂደት ግን የትግራይ ልሂቃን አላሳተፈንም፣ ያገለለን ነው፣ እንዳውም በእኛ ላይ የሚሸረብ ሴራ ነው ወደ ማለት ነው የገቡት። ይሄ ውጤቱ ወዴት እንደሄደ እናውቃለን። አሁንም ቢሆን ከትግራይ ጋር ሰላም እንዲፈጠር እንፈልጋለን፣ መፈጠር አለበት። ከትግራይ ጋር ሰላም ስንፈጥር ግን ሌላው የሀገራችን ክልል፣ የሀገራችን ማህበረሰብ በዛ ሰላም ሂደት ውስጥ ተቋዳሽ ተሳታፊ ካልሆነ ያ የሰላም ሂደት የሰላም ሂደት ሳይሆን እኔን ለማግለል፣ እኔን ለመጉዳት የሚደረግ alliance ነው ብሎ የሚያስብ ከሆነ አንደኛ ሰላሙን ለማደናቀፍ ብዙ ወደ spoiler የሚለወጥበት እድል አለ እና ይሄንን ለመቀየር አማራ ክልል ላይ የሚደረጉ እርምጃዎች በከፍተኛ ጥንቃቄ ከ security እርምጃዎች የበለጠ የፖለቲካ ስራዎች ያስፈልጋሉ። አንዱ ኢህአዴግና ውጤቶቹ ያቃታቸው ነገር ምንድን ነው? ሁሌም ለፖለቲካዊ ችግር ወታደራዊ ወይም ደግሞ የ security መልስ ነው የሚፈልጉት። ይሄ ነው ለዚህ ጣጣ ያደረሰን። በኢህአዴግ ዘመን የቄሮ ጥያቄ በጣም simple ነበር። Master plan ኑ ማቆሙ ነበር። Master plan ኑ ማቆም ላይ ቁጭ ብሎ ከመደራደር ይልቅ ወደ መግደል፣ ወደ ማሰር፣ ወደ ማፈን ተሄደ። ውጤቱ የስርዓቱ መለወጥ መገፋት ነበር። አሁንም ቢሆን ፋኖም ላይ ሆነ የአማራ ፖለቲከኞች ላይ የሰላ ትችት ማድረስ ይቻላል። ብዙ የሚከሰሱባቸው ነገሮች ይኖራሉ። ሆኖም ግን የፌዴራል መንግስቱ ብቻ ሳይሆን እኛም በተቃዋሚ ወገን ያለነው ረጋ ባለ መልኩ በክልሉና በህዝቡ ውስጥ ያለውን አመለካከት፣ ያለውን ፍራቻ መረዳት ያስፈልጋል። ማዳመጥ ያስፈልጋል። በማዳመጥ መፍትሄ ይመጣል።
በማግለል፣ label በማድረግ፣ labeling እኛ ላይ ሲደረግ የነበረው labeling ነው አሁን እነሱ ላይ እየተደረገ ያለው። ይሄ labeling አክራሪዎች፣ ጽንፈኞች የሉም ማለት አይደለም። አንድ ከሀገራችን ፖለቲካ ውስጥ ማውጣት ያለበት ነገር ደመስሰዋለሁ፣ አወድመዋለሁ የሚባል ነገር ማውጣት አለበት። Ultimately የ OLA ም ሆነ የ TPLF ም ሆነ የፋኖም ሆነ የ militarize የሆነበት ምክንያቱ ፖለቲካዊ ነው። መንስኤው ፖለቲካዊ ነው። ይህንን ፖለቲካዊ መንስኤ መፍትሄ እስካልፈለግን ድረስ በወታደራዊ እርምጃ ልናስተነፍሰው እንችላለን። ለጊዜው ልናፍነው እንችላለን። ግን ስር እየሰደደ የሚሄደው ስር እየሰደደ ስለሚሄድ ከስር መሰረቱ ለመፍታት ዋናው ጉዳይ engage ማድረግ፣ የአማራ ልሂቃንን፣ የአማራ ምሁራንን፣ የአማራ አመራርን መቅረብ፣ ማዳመጥ፣ ህዝቡን ማዳመጥ፣ ሀገሪቷ ወደ ሰላም በምትሄድበት ሁኔታ ውስጥ ቀልጣፋ ተሳታፊ እንዲሆኑ ማስቻል የተሻለ አማራጭ ነው ባይ ነኝ።
ከሰሞኑ ወይም ትንሽ ቆየ ስለ ብሔራዊ መግባባት በጣም በተደጋጋሚ ይወራል ሀገራችን ላይ። ብቸኛው ያለን ተስፋ እሱ እንደሆነ የሚናገሩ ብዙ ልሂቃንም አሉ። የእናንተ ፓርቲያችሁ ደግሞ ይሄ national dialogue ኡ ወይም ብሔራዊ መግባባቱ ላይ አንሳተፍም የሚል አቋም ይዟል እና ምንድን ነው እንከኑ? የማትሳተፉበት ምክንያት ምንድን ነው?
I think ትንሽ የግንዛቤ ችግር አለ። እኛ እንደ ኦፌኮ አንሳተፍም አይደለም ያልነው፣ ቅድመ ሁኔታቸውን ያስቀመጥነው። ብሔራዊ መግባባት ወይም ደግሞ national dialogue የኦፌኮ አጀንዳ ነው። ዛሬ ሳይሆን የዛሬ 10 ዓመት፣ 15 ዓመት ፕሮፌሰር መረራ ደጋግሞ ሲል የነበረው የሀገራችን የፖለቲካ ችግር በመጨፍለቅ፣ በመደፍጠጥ፣ በጦር አይፈታም። የሀገራችን ችግር በጦር ለመፍታት መሄድ ሁሌ እሱ የሚለው ከ crisis ወደ crisis ወደ ሌላ crisis፣ from crisis to crisis into crisis ነው ሁሌ የሚለው፣ ይህንን የሚያመጣው። ስለዚህ የሚገባን ለሀገሪቷ የሚበጀው ድርድር ነው፣ ንግግር ነው። ብሔራዊ ድርድር እና ንግግር ተካሂዶ government of national unity፣ የጋራ መንግስት መመስረቱ ነው የሚበጀው ሲል መቼም ገና በልጅነታችን ጀምረን ስንሰማው የነበረ ነው። ስለዚህ ሌሎቻችንም በኦፌኮ ውስጥ የነበረው አመራር ሆነ አዲስ የተጨመርነውም የሀገራችን ችግር በጠመንጃ ሳይሆን በውይይት ነው መፈታት ያለበት። በስልጣን ላይ ያለው ኃይል ስልጣኑን ተገን አድርጎ ከማፈን፣ ከመግደል፣ ከመጨፍለቅ ይልቅ ወደ ድርድር መግባት አለበት። ብሔራዊ ድርድር የሀገራችን ብቸኛው አማራጭ መንገድ ነው ብለን ብዙ ብዙ ስንገፋ የነበረ፣ ሲሳቅብን ሲሳለቁብን የነበረ ጉዳይ ነው። ስለዚህ ኦፌኮ የብሔራዊ ድርድርን ወይም ደግሞ የብሔራዊ መግባባትን አይፈልግም የሚለው የተሳሳተ አመለካከት ነው። እንፈልጋለን፣ አሁንም ቢሆን እንፈልጋለን። አሁንም ቢሆን ለሀገራችን የሚጠቅመው እሱ ነው ብለን ነው የምናምነው። ነገር ግን ብሔራዊ መግባባት ሲባል process አለው። ብሔራዊ መግባባት በሁለት ደረጃ ነው በአንድ ሀገር ውስጥ ሊካሄድ የሚችለው። አንዱ የፖለቲካ ልዩነቶች ወደ ጦርነት እንዳያመሩ የቅድመ ጦርነት ንግግር የሚባል pre-war preventive mechanism ነው። የፖለቲካ ልዩነቶች፣ የፖለቲካ ሽኩቻዎች ሀገርን እና የፖለቲካ ኃይሎችን ወደ ጦርነት እንዳያስገቡ በንግግርና በድርድር ለመፍታት የሚደረግ ብሔራዊ መግባባት አንድ አለ። ያ ሳይደረግ እድል አመልጦ ሀገር ወደ ጦርነት ከገባች በኋላ ደግሞ ጦርነት ቆሞ ከጦርነት በኋላ post war ለጦርነት መንስኤ የሆኑ ጉዳዮችም ሆኑ በጦርነት ውስጥ የተፈጠሩ ክስተቶች ለሌላ ጦርነት እንዳይጋብዙ ከስር መሰረቶች ለመፍታት የሚደረግ ክንውን ነው። National dialogue is either a pre-war preventive mechanism or a post-war reconciliation and reconstruction mechanism። ይህን መገንዘብ አስፈላጊ ነው። National dialogue ወይም ደግሞ ብሔራዊ መግባባት በጦርነት መካከል ሊካሄድ አይችልም። ሀገራችን በጦርነት መካከል ነች።
2019 2020 መጀመሪያ አካባቢ ላይ ቢሆን፣ 2019 ላይ ወይም ደግሞ 2018 ጥሩ ጊዜ የነበረው ለውጡ እንደመጣ የመጀመሪያ ወራት ውስጥ መጀመር ነበረበት። ያ አመልጧል። አሁን ጦርነት ውስጥ ነው ያለነው። ብሔራዊ መግባባት ደግሞ፣ ብሔራዊ መግባባት ሲባል የመጀመሪያው criteria ሁሉን ያሳተፈ መሆን አለበት። በተለይ ደግሞ ጦርነት ከተገባ፣ even pre post war ራሱ ከሆነ፣ በተለይ ደግሞ ጦርነት ከተገባ ከሁሉም የበለጠ በብሔራዊ መግባባት ውስጥ መግባትና መሳተፍ ቅድሚያ ሊሰጣቸው የሚገባ በጦር ውስጥ የተሳተፉ ቡድኖች ናቸው። ጦርነት እየተካሄደ ግን እነዚህም በጦር የተሳተፉ ቡድኖች ማሳተፍ አይቻልም። Legally ም ሆነ security wise ማሳተፍ አይቻልም። ይህ ስለሆነ ዋናው እኛ ቅድመ ሁኔታ ያስቀመጥነው ብሔራዊ መግባባት ጥሩ ነው። መንግስት ለረጅም ጊዜ አልሰማ ብሎ አሁን የብሔራዊ መግባባት ማለቱ ጥሩ ነው፣ ደስ ብሎናል። ነገር ግን ይሄን ነገር በአግባቡ እንስራው። ይህ ስለሆነ ጦርነት ይቆም። ጦርነት ሙሉ በሙሉ ጦረኞቹ ሙሉ በሙሉ ይታረቁ አይደለም እያልን ያለነው። ብሔራዊ መግባባቱ ላይ ሊታረቁ ይችላሉ። ነገር ግን active fighting እንዲቆም ማድረግ በሰሜንም፣ በትግራይ ድንበርም፣ በቤኒሻንጉልም፣ በኦሮሚያም በተለያየ አካባቢ ያሉ እየተደረገ ያለው ጦርነት መጀመሪያ መቆም አለበት። ያ ከቆመ በኋላ legal ና technical hurdles ኦች ይነሳሉ። ለምሳሌ በሽብር የተፈረጁ ድርጅቶች ከሽብር እንዲነሱ ማድረግ ያስፈልጋል። ይሄ ሁሉ ከተደረገ በኋላ እነዚህ ድርጅቶች ልክ እንደ ማንኛውም ፖለቲካ ድርጅት ወደ ጠረጴዛ ዙሪያ መጥተው ሙሉ የሆነ ድርድር እና ንግግር ማድረግ ይቻላል። አንድ ቤተሰብ ውስጥ ችግር ካለ፣ 12 ልጆች ካሉ፣ ሁለቱ ውጪ ከአባትየው ጋር የተጣጠዙ የቀሩ ዘጠኙ የአስሩ እዚህ ቁጭ ብለው ቢወያዩ ዋጋ ቢስ ነው። ስለዚህ number one ለህዝባችን እንዲረዳ የምፈልገው ጦርነት እየተካሄደ ብሔራዊ መግባባት ማካሄድ አይቻልም። ይሄ ወሳኝ ነው። ጦርነቱ መቆም አለበት። ጦርነቱ ከቆመ እድል ይኖረዋል። ሌላው precondition አመራሮቻችን የኦፌኮም አመራርም ሆነ ከአመራር እስከ አባል አሉ መሳተፍ ያለባቸው። ከሁሉም በላይ ደግሞ የኦነግ አመራር ከሊቀመንበሩ በስተቀር እስር ቤት ነው ያሉት። በዚህ ብሔራዊ መግባባት ውስጥ መሳተፋቸው ወሳኝ ከሆነ ውስጥ የኦነግ አንዱ ነው። እነዚህን እስረኞች መፍታት እና እኛ እንደተፈታነው ተስፋ ነበረ። እኛን ሲለቁ ሁሉንም ለቀው ወደዚህ ይገባሉ የሚል ግምት ነበር። እስካሁን አልተፈቱም። ፍርድ ቤት እንኳን ነጻ ብሏቸው አልተፈቱም። እነሱን መፍታት አስፈላጊ ነው። ሶስተኛው ብሔራዊ መግባባት ለመፍጠር የሚያደራድረው የሚያወያየው አካል በግጭት ውስጥ ነው የተሳተፉት፣ በሀገሪቷ ፖለቲካ ውስጥ በተለያየ ጎራ የተሰለፉት የሚያምኑበት የተስማሙበት መሆን አለበት። ስለዚህ ኮሚሽኑ ሲቋቋም ማሳተፍ ነበረባቸው። ኢህአዴጋውያን ግን አንድ ያልተላቀቃቸው ችግር አለ። በጣም simple የሆነ ነገር ላይ ሁሉ ሁሉ control freak የመሆን ነገር አለባቸው። ፓርቲዎችን ያለማሳተፍ፣ የተለያዩ አካላትን ያለማወያየትና consent ያለማግኘት ሁኔታ አለና አሁን ኮሚሽን ሲያቋቁሙ፣ ህጉንም ሲያረቁት ሆነ ኮሚሽኖች ሲያቋቁሙ አካታች ብሔራዊ መግባባት ከጅምሩ ነው መስተካከል ያለበት። ከጅምሩ አካታች ከሆነ process ኡም ከዛ በኋላ አካታች ይሆናል። ውጤቱም ሁሉን ሊያስተማምን ሊሆን ይችላል። ከጅምሩ ግን process ኡ ወደ አንድ ያደላ ወይም ደግሞ ወደ አንድ አድልቷል ተብሎ ከታሰበ ችግር ይፈጥራል። እንግዲህ እነዚህ ሶስት condition ኦች ናቸው። ከሁሉም በላይ ግን የጦርነቱ ጉዳይ ካቆምን የኮሚሽንና የህጉን ጉዳይ ተመልሶ መደራደር መነጋገር የሚቻል ይመስለኛል። ጦርነቱ እየተካሄደ ግን ኦፌኮ መሳተፍ አይፈልግም፣ አይጠቅምም። የችግሩ አካል ነው የምንሆነው። ብሔራዊ መግባባት ሲባል silver bullet ይሉታል ፈረንጆች። አንድ እድል ነው ያለ። አንድ silver bullet ማለት አንድ ጥይት፣ አንድ ጥይት ካለ እሷን ከተኮስክ ምንም የለህም። ብሔራዊ መግባባት አንድ ሀገር አንዴ ብቻ ነው ልታደርግ የምትችለው፣ ሁለቴ አይችልም። ያ አንዱ የብሔራዊ መግባባት initiative ከተበላሸ ይበላሻል፣ ሁሉም ነገር ይጠፋል። ደግመህ ልታደርገው አትችልም። ወደ ኋላ ተመለስ ብለን እንየው። ሁለት የተቋቋሙ ኮሚሽነሮች ነበሩ፣ የማንነት ኮሚሽን እና የእርቀ ሰላም ኮሚሽን።
እነዛ ነገሮች ሲመጡ ከደቡብ አፍሪካ successful ከሆነው የደቡብ አፍሪካ ሽግግር በመማር ነው። ሁሉም የሀገራችን ሕዝብ በጣም ደስተኛ ነበር። Finally የሀገራችን ሊቃን፣ የሀገራችን ሰዎች እርቀ ሰላም ፈጥረው ወደፊት ይሄዳሉ የሚል፣ እንዲሁም ደግሞ በየቦታው የሚነሱ የማንነትና የድንበር ጉዳዮች በጦርነት ሳይሆን በድርድር ይፈታሉ ከሚል አንጻር በጣም ትልቅ ተስፋ ነበር። እነኛ ኮሚሽኖች misuse ከመደረጋቸው የተነሳ ዛሬ ስለ እርቀ ሰላም መስማት የሚፈልግ ሰው የለም። ህዝቡ ብቻ አይደለም፣ ሌላውም ራሱ መስማት ስላልፈለገ ወደ መፍረስ ሄዱ ማለት ነው። ስለዚህ አሁን የሚመጣው የብሔራዊ መግባባት ኮሚሽንም አሰራሩ ላይ ስህተቶች አሉ። ከዛ የበለጠ ግን ጦርነቱ ሳይቆም ወደ ብሔራዊ መግባባት እንገባለን ማለት የዚህ ኮሚሽን እጣ ፈንታም የነኛው ኮሚሽን እንዲሆን ነው የሚያደርገው። ስለዚህ የሀገራችን አመራሮችም ኮሚሽኑንም ልጠይቅ የምፈልገው ይሄ ወደ መጨረሻ ላይ እያገኘን ያለነው እድል ነው። ይህን እድል በአግባቡ እንጠቀመው። ካለፉት 50 60 ዓመት ሳይሆን ካለፈው 4 ዓመት catastrophic ከሆኑ ስህተቶች እንማር። ባለፉት 4 ዓመታት፣ ባለፉት አንዳንድ ሪፖርቶች እንደሚያዩት ባለፈው ጦርነት ወደ 500,000 ሰው ሞቷል። ባለፉት 4 ዓመታት እንግዲህ ምን ያህል እንደሞተ መገመት ይቻላል። የሰው መሞት ብቻ ሳይሆን የሀገራችን ኢኮኖሚ እየደቀቀ እየደቀቀ ሄዷል። በዓለም ላይ isolated ሆነናል። Regionally በዚህ አህጉርና በዚህ አካባቢ anchor state፣ stabilizing state ስትባል የነበረው ሀገር የችግሮች መንስኤ ወደ መሆን ሄዳለች። ይህንን በመረዳት ቅድም እንዳልኩ በአፋፍ ላይ የተንጠለጠለውን አውቶቡስ ወደ ኋላ መመለስ ከፈለግን ችኮላው ይቅር። ከሁሉም የበለጠ ይቺ ሀገር፣ የዚች ሀገር አመራር focus ማድረግ ያለበት ጦርነቱን ማቆም ነው። ጦርነቱን ካላቆምን ብሔራዊ መግባባት አይኖርም። ጦርነቱን ካላቆምን እየወደቀ ያለ ኢኮኖሚውን መመለስ አንችልም። ስለዚህ ጦርነቱ ከቆመ ኦፌኮም ሆኑ ሁሉም ድርጅቶች ለመሳተፍ ዝግጁ እንደሆኑ ምንም ጥርጣሬ የለኝም። ጦርነቱ ካልቆመ ግን ዛሬ እኛ ብንገባ ውጤት የለውም። ለምሳሌ ኦሮሚያ ውስጥ ያለ ህዝብ ለብሔራዊ መግባባት ከፍተኛ ድጋፍ አለው። የሚደግፈው ግን ኦሮሚያ ውስጥ ያለው የህዝብ እርስ በርስ ጦርነት እንዲቆም ነው። የእርስ በርስ ጦርነቱ እንዲቆም ነው። የእርስ በርስ ጦርነቱ በመንግስትና በኦሮሞ Liberation Army መካከል ነው እየተካሄደ ያለው። እነዚህ ሁለቱ የማይሳተፉበት ብሔራዊ መግባባት ኦሮሚያ ውስጥ መግባባትን አያመጣም። ኦሮሚያ ውስጥ ያለውን ግጭት ሊያስወግድ፣ ሊፈታ አይችልም። ያ ብቻም አይደለም። ህወሓትም ሆኑ ቤኒሻንጉል ሌሎቹም ያሉበት ግጭትም እነዚህ ካልተሳተፉ ሊቀር አይችልም። ዋና ተፋላሚዎችን፣ ዋና ተዋጊዎችን ያገለለ ብሔራዊ መግባባት ጦርነት አያስቆም። ጦርነት ካላስቆመ ደግሞ ምን ዋጋ አለው? እኛ ለምሳሌ እንደ ኦፌኮ እዚህ መግባባቱ ብንገባ ለመንግስት አሳማሪ ማድረግ ካልሆነ በስተቀር ኦሮሚያ ውስጥ ያለውን ግጭት መፍታት አንችልም። የኦሮሚያ ውስጥ ያለውን ግጭት ለመፍታት ከተፈለገ ከ OLA ጋር መደራደርና ተኩስ ማቆም አለባቸው።
ስለዚህ ጦርነት ማቆም ማለት ceasefire በሚለው ማለት ነው እንጂ ከዛ በኋላ ሁለቱም ውጊያ ላይ ያሉት አካላቶች የየራሳቸው ፍላጎትና demand ኦች ይኖራቸዋል አይደል? ለምሳሌ ትጥቅ ፈተው ነው ወደ national dialogue የሚገባው። ጦርነት ማቆም የሚለው ትንሽ clear ለማድረግ አሁን ለምሳሌ ሰሜን ላይ እንደቆመው አይነት በ ceasefire ማለት ነው ወይስ አንዱ አካል ትጥቅ መፍታት አለበት? የትኛው ነው?
Ceasefire ነው። አንዱ አካል ፈቶ ሌላው ታጥቆ የሚደረግ ድርድር ሊኖር አይችልም፣ ውጤትም አይኖረውም። እንደዛ ብንልም ወደ ስራ ወደ ተግባራዊ ሊሆን አይችልም። ስለዚህ በሁሉም አካባቢ ያሉት ኃይሎች መንግስት ከሁሉም ጋር መደራደር አለበት። ተደራድሮ at minimum የ ceasefire የተኩስ አቁም ስምምነት፣ ከዛ ደግሞ በአካባቢ እየተጎዳ ላለው ማህበረሰብ የሰብአዊ እርዳታ እንዲደርስ ማድረግ አስፈላጊ ነው። እነዚህን እንግዲህ በሁለት መልኩ ማድረግ ይቻላል። የተለያዩ mechanism ኦች አሉ። Parallel በሆነ መልኩ አሁን እንደሚደረገው አደገኛ ነው። ከአንዱ ቡድን ጋር እየተደራደርክ ሌላውን ቡድን ወደኋላ ተዋለው ካልክ ስህተት ነው። ምክንያቱም ወደኋላ የተቀረው ኃይል ወደ spoiler ነው የሚለወጠው። ውሃ ቅዳ ውሃ መልስ ነው የሚሆነው። ስለዚህ የትልቁ መሆን ያለበት ከሁሉም ከታጠቁ ኃይሎች ጋር፣ እነኚህ የታጠቁ ኃይሎች የተለያየ demand አላቸው። At minimum overnight በሁሉም የፖለቲካ ልዩነቶቻቸው ላይ ይስማማሉ ማለት አይደለም። የብሔራዊ መግባባት አንዳንዶቹ የነሱ ፖለቲካ ልዩነቶች በብሔራዊ መግባባት መድረክ ላይ ሊፈቱ የሚችሉ ናቸው። አንዳንዱ specific የሆኑ፣ ለዛ ቡድን specific የሆኑ ጥያቄዎች ሊኖሩ ይችላሉ። እነሱ one on one ከመንግስት ጋር በሚደረግ ድርድር ሊፈቱ ይችላሉ። ያም ሆነ ይህ ጦርነት ማቆም፣ ተኩስ አቁም ላይ መድረስ bare minimum ነው ለብሔራዊ መግባባት። ጦርነት ሳይቆም ግን የሚደረግ ብሔራዊ መግባባት በተመሳሳይ አመለካከት ባላቸው፣ in fact ሌሎቹን የአመለካከት አንድ ባይሆኑ ራሱ እኛ በሰላማዊ ትግል ውስጥ ያለን ፖለቲካ ድርጅቶች እና መንግስት ለመደራደር ራሱ ምንም ዋጋ የለውም። እየተቃጠለ ባለ ቤት ውስጥ ቆንጆ ቆንጆ ጠረጴዛ አስቀምጦ መፎጋገር ካልሆነ በስተቀር አገሪቷ የገባችበትን ችግር እንዳውም እያባሰ ነው የሚሄደው። ስለዚህ እኛ እንደ ድርጅት የዚህ ሀገር መፍትሄ አካል መሆን እንፈልጋለን። የብሔራዊ ድርድሩ አካል መሆን እንፈልጋለን። ነገር ግን የብሔራዊ ውይይቱ አካል በመሆን መጠቀሚያ መሆን አንፈልግም። ልንጠቅም እንፈልጋለን፣ መጠቀሚያ ግን መሆን አንፈልግም። መጠቀሚያ በመሆን ደግሞ የሀገሪቷን ችግር ወደ ባሰ ሁኔታ ወደሚገፋ ሚና ውስጥ መሳተፍ አንፈልግም። ስለዚህ ተኩስ አቁም እስኪደረግና እየተፋለሙ ያሉ ኃይሎች ወደ ጠረጴዛ ዙሪያ እስኪመጡ ድረስ በብሔራዊ መግባባት ጉዳይ ላይ መሳተፍ አንችልም።
አንተም በመልሶች መሀል አንድ ሁለት ጊዜ የኢኮኖሚውን ጉዳይ አንስተኸዋል። እስቲ እሱ ላይ ትንሽ ትኩረት ሰጥተን እናውራበት። የኑሮ ውድነቱ አይተን የማናውቀው ደረጃ ደርሷል። ሰዎች በጣም ያማርራሉ። ኦፌኮም አንድ ሁለት መግለጫ አውጥቷል በኑሮ ውድነቱ ጉዳይ ላይ እና እስቲ ምን ትላለህ? ያለንበት ኢኮኖሚና የኑሮ ውድነቱ ላይ ምንድን ነው reflection?
እንግዲህ የኢኮኖሚ ቀውሱ መንስኤ ፖለቲካዊ ቀውስ ነው። የኢኮኖሚ ቀውሱ ዛሬ የዛሬ ዓመት የጀመረ አይደለም። ወደኋላ መሄድ መቻል አለብን። ከቢያንስ ቢያንስ ከ2014 ጀምሮ፣ የኦሮሞ protest ከጀመረበት ጊዜ ጀምሮ አገሪቷ ወደ ፖለቲካ ቀውስ ውስጥ ነው የገባችው። ይሄ የፖለቲካ ቀውስ ደግሞ ኢኮኖሚውን እየጎዳ ነው የመጣው። የዚያ ጊዜ ሲካሄድ የነበረው protest ወይም ደግሞ ተቃውሞ የ instability፣ አለመረጋጋትን መፍጠሩ፣ ያ አለመረጋጋት የ foreign direct investment፣ የውጭ ኢንቨስትመንት እንዲቀንስ አድርጓል። የሀገር ውስጥ ምርት እንዲቀንስ አድርጓል። የሀገር ውስጥም ሆነ የውጭ ንግድ እንዲቀንስ አድርጓል። Carefully ኢኮኖሚውን ካየነው ከ2014 ጀምሮ steady decline ውስጥ ነው የገባው። ይህ ሁኔታ ባለፉት ዓመታት ደግሞ የባሰ እየተባባሰ ነው የመጣው። 2018 ላይ የፖለቲካ መግባባትና spike ታያለ ኢኮኖሚ ላይ 2018 አካባቢ በተወሰነ ደረጃ። ግን 2018 ላይ የፖለቲካ ሽግግሩን በአስተማማኝ በሆነ መልኩ አለመምራታችን የፖለቲካ ቀውሱን እያባባሰ መሄዱ የኢኮኖሚ ቀውሱን እያባባሰው ሄዷል። Finally የፖለቲካ ቀውሱ ወደ ጦርነት ማምራቱ ደግሞ ወደ ከፍተኛ አደጋ ውስጥ አምጥቷል። ባለፉት ዓመታት የጦርነቱ ለልማት መሆን መዋል የነበረበት በቢሊየን የሚቆጠር ገንዘብ ለጦር መግዣ ውሏል። በከፍተኛ መዋለ ንዋይ የተገነቡ የህዝብ infrastructure ኦች በትግራይ፣ በአማራ፣ በአፋር፣ በኦሮሚያ፣ በቤኒሻንጉል ወድመዋል። የሀገሪቷ ጦርነት በተለይ በ international media ከፍተኛ coverage ማግኘቱ የኢንቨስትመንት ፍሰትን ከፍተኛ ደረጃ ማውረዱ ብቻ ሳይሆን የ capital flight፣ የገንዘብ ከሀገር እንዲሸሽ፣ ማነው ሀገር የሚያሸሸው? ኢንቨስተሮች ገንዘባቸውን እንዲያስወጡ፣ even የሀገራችን ባለሀብቶችም risk ኡ በጣም high ከመሆኑ የተነሳ ገንዘብ ወደ ውጭ እንዲያሸሹ አድርጓል። ይሄ በኢኮኖሚው ላይ ከፍተኛ ጫና ፈጥሯል። ከዚሁም ጋር ተያይዞ፣ በጦርነቱ ተያይዞ በኦሮሚያ፣ በአፋር፣ በአማራ፣ በትግራይ ላለፉት 2 ዓመታት ገበሬው፣ በጣም ብዙ የሆነ ገበሬ አላረሰም ወይ ካረሰም ደግሞ ምርቱን አልሰበሰበም።
ይሄ የ domestic production በጣም እንዲቀንስ አድርጓል። በተለይ በ agriculture ላይ ከፍተኛ ተጽዕኖ ፈጥሯል። የግጭቱ የሀገር ውስጥ ንግድንም፣ ምክንያቱም ጦርነት በጣም ስለነበረ፣ በተለይ በሰሜን በሀገሩ ክፍልና በኦሮሚያ የሀገር ውስጥ ንግድ በከፍተኛ ደረጃ እንዲቀንስ ሆኗል። በነገራችን ላይ እኮ እንደ ወለጋ ባሉ ዞኖች ውስጥ ነጋዴ በዛ አካባቢ የለም ማለት በሚቻልበት ደረጃ ላይ ተደርሷል። ነጋዴው በሚደረገው ጦርነት በመገፋት አብዛኛው ሸሽቶ እዚህ ገብቷል። ስለዚህ የንግድ በጣም መቀዛቀዙ አንዱ ምክንያት ይሄ ነው። ነገሮችን ደግሞ የባሰ ያባባሰው በጦርነቱ የተነሳ ብዙ ማዕቀቦች መጥተዋል። አንዳንዴ በምዕራቡ ላይ ስናላግጥና ምዕራቡን ስንረግም መጠንቀቅ ያለብን ነገር ምን ያህል በምዕራቡ ላይ dependent እንደሆን መረዳት አስፈላጊ ነው። በእርዳታ መልክ፣ በብድር መልክ፣ በ direct ድጋፍ መልክ የሀገራችን በጀት፣ የሀገራችን እንቅስቃሴ በምዕራቡ ዓለም ነው የሚደገፈው፣ ወይ በምዕራብ ሀገራት ወይ በምዕራብ ተቋማት ነው። ይሄ ባለፈው ዓመታት በቀጥታ በግልጽ ማዕቀብ ብቻም ሳይሆን በተለያዩ መንገዶች ወደ ሀገራችን የሚገባው ገንዘብ በጣም በጣም በከፍተኛ ደረጃ ቀንሷል። በከፍተኛ ደረጃ ቀንሷል እና ኢኮኖሚው ከ primarily ፖለቲካ mismanagement ጋር በተያያዘ የሀገር ውስጥ ንግድ እንዲቀንስ፣ የሀገር ውስጥ production እንዲቀንስ፣ የሀብት እንዲባክን፣ ለልማት መዋል የነበረበት ገንዘብ ለጦር እንዲውል፣ እንዲሁም ደግሞ ከውጭ ማግኘት የሚገባን የልማት እና የሰብአዊ ድጋፍ በከፍተኛ ሁኔታ እንዲያሽቆለቁል በመሆኑ ኢኮኖሚው በገደል አፋፍ ላይ ደርሷል። እንደምናየው የኑሮ ውድነት፣ inflation፣ የፋብሪካዎች ትንሽ በጣም የኛ የ manufacturing sector በጣም ትንሽ ነው። እሱም ራሱ የውጭ ግብአት ከውጭ የሚያመጣውን ግብአት ከማጣቱ የተነሳ በአብዛኛው የተዘጋ ነው። በአጎዋ ጋር ያጣነው አለ። ሁሉም ነገር ስናየው ኢኮኖሚው ክፉኛ ተጎድቷል። ይሄንን white wash ማድረግ አያስፈልግም። ምክንያቱም ኢኮኖሚ ወደቀ ማለት ፖለቲካውን መልሰን fix ለማድረግ እድል አይኖረንም። ኢኮኖሚው እየወደቀ በሄደ ቁጥርና የስራ አጡ ቁጥር እየሰፋ በሄደ ቁጥር ለጦርነት ግብአት እየሆነ ነው የሚሄደው። ጦርነት እየተባባሰ ነው የሚሄደው። ይህ ስለሆነ የኢኮኖሚውን ችግር ለመፍታት አንደኛ ለጦርነት የምናወጣውን ወጪ ለመቀነስ፣ በጦርነት የሚወድመውን ንብረት ለመቀነስ፣ የሀገር ውስጥም ሆነ የውጭ ንግድን ለማፋጠን፣ የሀገር ውስጥ ልማት ምርታማነትን ለመጨመር፣ የውጭ ሀገር ገንዘብ እንዲፈስልን ከፈለግን መነሻው አንድና አንድ ነው። ፖለቲካችንን ማስተካከል አለብን። ፖለቲካችንን ለማስተካከል ወደ ጠረጴዛ ዙሪያ መምጣት አለብን። ወደ ጠረጴዛ ዙሪያ ለመምጣት ደግሞ ጦርነት ማቆም አለብን። ማንም ይሁን ማን ይሄ ጦርነት ካልቆመ ይህን ህዝብና ይህን ሀገር እታደጋለሁ ብሎ ማሰብ የዋህነት ነው። ጦርነቱን ካላቆምን the economy will continue to bleed በተለያየ መልኩ፣ በጦርነት በምናወጣው ወጪ፣ በጦርነት በምናጣው የምርታማነት እድል፣ በጦርነት በምናጣው የንግድ እድል ኢኮኖሚው ከስር እንደተቀደደ የጤፍ ኩንታል የሆነ ነው እየሄደ ያለው አሁን። We are bleeding, the economy is bleeding daily። ያ ብቻ አይደለም። ባለፉት 2-3 ዓመታት የሀገሪቷ ኢኮኖሚ የገባበትን ኪሳራ ለመጠገን massive የሆነ የውጭ ሀገር ገንዘብ ያስፈልገናል። የውጭ ሀገር ድጋፍ ያስፈልገናል። Massive in billions ያስፈልገናል። ጦርነቱ ቢቆም ራሱ የውጭ ድጋፍ ካላገኘን ተመልሰን ይህን ኢኮኖሚ ተመልሶ ቆሞ እንዲሄድ ማድረግ አንችልም። ጦርነቱ ካልቆመ ግን፣ ጦርነቱ እስካልቆመ ድረስ የውጭ ድጋፍ የማግኘት እድላችን በጣም በጣም ዝቅተኛ ነው። የተወሰነ ብናገኝ ራሱ ጦርነቱ እስካልቆመ ድረስ ከታች በተቀደደ ጋን ላይ፣ ከታች በተበሳ ጋን ላይ ውሃ ከላይ እንደመጨመር ነው። ተጨምረዋል፣ ይፈሳል። ስለዚህ ጦርነቱን በማቆም ወደ reconstruction፣ ሀገራችንን መልሰን ወደ መገንባት፣ ኢኮኖሚ መልሶ እንዲረጋጋና እንዲያንሰራራ ለማድረግ፣ የኑሮ ውድነቱ እንዲረግብ ለማድረግ እድል ይኖረናል። ያ ማለት ጦርነቱን አቆምን ማለት ከስር እንስራውን ከስር ሸፈን ነው፣ ዘጋ ነው ማለት ነው። ያ ብቻ አይደለም፣ ከላይ የሚመጣውንም እድል ከፈትንለት። በተለይ በእርዳታ፣ በድጋፍ፣ በብድር የሚመጣውን ገንዘብ እንዲመጣ ማድረግ እንችላለን። አሁን እየተሰጠን ያለን በጣም limited የሆነ፣ ለሰብአዊ መብት ይሆን በጣም በጣም limited። ይኸውልህ፣ አሁን የሚመጣልን የተወሰኑ maybe 300 ሚሊዮን ዶላር ምናምን ሊሆን ይችላል። ካለው የኢኮኖሚ ካለው የ humanitarian need፣ ሰብአዊ ፍላጎት አንጻር ራሱ በጣም ትንሽ ነው። ኢኮኖሚውን ደግሞ በሰብአዊ እርዳታ መልሰን ልናቋቁም አንችልም። Massive የሆነ bailout ያስፈልገናል። Massive የሆነ reconstruction፣ መልሶ ግንባታ የሚያስፈልገን በጣም ትልቅ ገንዘብ በተለይ ከምዕራቡ ዓለም ያስፈልገናል። ይህን ለማግኘት ደግሞ ጦርነቱን ማቆም ብቻ ሳይሆን ወደ ጦርነት እንደማንመለስ ማስረገጥ፣ ማሳመን መቻል አለብን። Step one ጦርነት ማቆም አለብን። ሁለተኛ ወደ ፖለቲካዊ መፍትሄ፣ ወደ ድርድር በመግባት በቃ ከእንግዲህ በኋላ የምትሰጡንን ገንዘብ አናባክነውም፣ አናቃጥለውም፣ ለልማት ለእድገት የምትሰጡንን ገንዘብ ለጦርነት አናውልም፣ ላናውል ቃል እንገባለን፣ ቃላችንን ደግሞ ይሄው በተጨባጭ እናሳያለን ብለን ማስረገጥ መቻል አለብን። ይህን ካደረግን ከስር የሚፈሰው እንዘጋለን፣ ከላይ የሚመጣልንም ለመክፈት እድሉ ይኖረናል። ይሄ ወሳኝ ይመስለኛል።
ብዙ ጊዜ በሰላማዊ ትግል ስልት የመረጣችሁ ፖለቲከኞች ወይም የፖለቲካ ድርጅቶች ላይ የሚቀርበው ወቀሳ አንድ አንገብጋቢ ጉዳይ አንስተው በዛ ጉዳይ ላይ መግለጫ ከመስጠት ያለፈ ነገር አይሰሩም የሚል ነው። እና አሁን በደንብ ምን ያህል አስፈላጊ እንደሆነ ጦርነት ማቆም፣ ከዛ ሀቀኛና እውነተኛ ብሔራዊ ምክክር ማድረግ ምን ያህል አስፈላጊ እንደሆነ በሚገባ ያስረዳህን ይመስለኛል። ግን ይሄንን መንግስት ይሄንን አማራጭ ወስዶ እንዲተገብር ለማድረግ ከመግለጫና ከማሳሰቢያ ያለፈ ልትሰሩ የምትችሉት ነገር አለ ወይ? ወይም ለመስራት ያሰባችሁት ነገር አለ ወይ?
እንግዲህ ያለፉት 6-7 ዓመት የሰላማዊ ትግልንም ጥቅም የጦርነትንም ጥቅም በደንብ አሳይቶናል። እሱ ላይ ክርክር ውስጥ መግባት አያስፈልግም። በተለይ መንግስት በጦርነት ማትረፍ ሳይሆን መክሰር፣ እንደ መንግስትም እንደ ሀገርም መክሰር እንጂ ምንም ጥቅም እንደሌለው በተጨባጭ ተረድቶታል ብለን እናስባለን። እኛ መስራት የምንችለው፣ መስራት የማንፈልገውና መስራት የምንችለውን የምንፈልገውን ማስረዳት ይፈልጋል። እኛ የሀገራችን ችግር አካል መሆን አንፈልግም። ጀዋር እንደ ጀዋር የዚህ ጦርነት አካል መሆን አልፈልግም። The minimum we can do for this country፣ ዝቅተኛው ለዚህ ሀገር የምናደርገው contribution የጦርነት አካል አለመሆን ነው ለኛ minimum። እስር ቤትም እያለን ከዛ በኋላ የተለያዩ ቡድኖች እንድንደግፋቸው ይፈልጋሉ። Minimum ማንኛውንም ጦረኝነት አንደግፍም። በተቻለ መጠን ይህን ስንል ወደ ጦር ያስገቡ legitimate ጉዳዮች የሉም ማለት አይደለም። በጦር የሀገራችን ችግር በጦርነት አይፈታም ብለን እናምናለን። ለጦርነቱ contribute ማድረግ አንፈልግም። ለጦርነቱ ጦርነቱን ግጭቱን የሚያባብስ ምንም አይነት እርምጃ መውሰድ አንፈልግም። በተለያዩ መንገዶች ያለውን leverage በመጠቀም ጫና እናደርጋለን። በዲፕሎማሲያዊ መንገዶች፣ በተለያዩ መንገዶች በምንችለው መጠን ባለን እውቀትና ብቃት፣ ባለን ተሰሚነት በመንግስትም ላይም ሆነ በሌሎች አካሎች ላይ ጫና በመፍጠር ወደ ሰላም እንዲመጡ እየሰራን ነው፣ እንሰራለን ወደፊትም። ማንም ከኛ መጠበቅ የሌለበት ግን የጦርነት አካል እንድንሆን ነው፣ እንዳንሆን ነው። የጦርነቱ አካል መሆን አንፈልግም። የሰላም process ኡ አካል መሆን እንፈልጋለን፣ መሆን እንችላለን። ለሰላም process ኡ significant የሆነ contribution ማድረግ እንችላለን። ይሄ ጦርነት ሲጀመር እኮ ሁሉም ፓርቲ ዘሎ የጦርነት ወይ በግራ ወይ በቀኝ ቆሞ የጦርነት ቲፎዞ ሆኖ እጁን ሲመታ፣ በእሳት ላይ ቤንዚን ሲያርከፈክፍ፣ ጦርነት መደገፍ በጣም ተቀባይነት ያለውና ክብር የሚያሰጥ በነበረበት ወቅት እኛ አቋም ወስደን ጦርነት አንደግፍም፣ ጦርነቱ መቆም አለበት፣ በጦርነት መፍትሄ አይመጣም፣ በጦርነት የሚደመሰስ ኃይልም የለም፣ በጦርነት የሚነግስ ኃይልም የለም፣ የሚያዋጣን ሰላም ነው ብለን አቋም ወጥተናል። We were vilified። ከፍተኛ እርግማን፣ ከፍተኛ ውርጅብኝ ነው የወረደብን።
But we were vindicated at the end። መጨረሻ ላይ ድርጅታችን፣ አመራራችን ከፍተኛ ጫና፣ ከፍተኛ ወከባ ደርሶበታል። ታስረናል። ነገር ግን መጨረሻ ላይ እኛ ወዳልነው ነው ሀገሪቷ የመጣችው። ስንት ስንት ወጣቶችን ካስፈጁ በኋላ፣ ስንት ንብረት ከወደመ በኋላ፣ ከዓለም ከተገለልን በኋላ finally ወደ እንትን የተመለስነው፣ ወደ ድርድሩ የተመለስነው። ስለዚህ እኛ እንደ ፖለቲካ ድርጅት የሰላም መንገዶችን፣ የሰላም መፍትሄዎችን ለሁሉም አካል እንነግራለን። አገራችን ውስጥ ላሉ ተፋላሚ ኃይሎች እንዲሁም ደግሞ በሀገራችን ላይ ጫና ላላቸው ኃይሎች እንሰብካለን፣ እንናገራለን። በዛ መልኩ ጫና በማድረግ contribute እናደርጋለን ብዬ ነው የማስበው።
በቅርቡ በተካሄደው የኦፌኮ ጠቅላላ ጉባኤ ላይ የፓርቲያችሁ ምክትል ሊቀመንበር ሆነህ ተመርጠሃልና እንዴት ነው ከአንድ independent activist ነት ወደ ፓርቲ ዲሲፕሊን እና ፓርቲ ስራ መምጣት እንዴት አገኘኸው? ወደ ፓርቲ የመግባትህ አላማስ ምን ነበር? እንደው ይጸጽትሃልስ ወይ ነጻነት ተገደበ ብለህ ታስባለህ?
ሽግግሩ ከባድ ነው። ነፃ ሆኖ ሁሉን ነገር መናገርና ሁሉን ነገር መጻፍ፣ ከዛ ግን በፓርቲ ፕሮግራም፣ በፓርቲ ዲስፕሊን ታንጾ መሄድ ሉጋም ያደርጋል። ስለዚህ ፈታኝ ነበረ። ደግነቱ በሽግግሩ ወቅት እስር ቤት ስለነበርኩ ብዙ ማኖችን ከመንካት የዳንኩ ይመስለኛል። ያው ደግሞ ከበቀለ ጋር ስትታሰሪ ብዙ ነገር ያለማመዳል እና ከእሱ ጋር መታሰሬ፣ ሽግግሩን መታሰሬ እንዲሁም ደግሞ ከበቀለ ጋር መኖሬ ሽግግሩን smoother አድርጎታል። I think አሁን more ወደ ፖለቲከኛ እየተቀየርኩ ያለ ይመስለኛል። መግባቴን አልጸጸትም። በተለይ ደግሞ ለኦሮሞ ሕዝብ እንዲሁም ደግሞ ለሀገራችን ሁሌ ሽግግር እናመጣለን። 74 አምጥተናል፣ 91 አምጥተናል። አሁን 2018 ላይ ለውጥ አምጥተናል። ለውጡ ሁሌ ይጨናገፋል፣ ይጠለፋል። ለምን ብለን ስናይ ያ ለውጥ በሚመጣበት ወቅት የሚፈጠረውን power vacuum፣ የሚመጣውን administrative vacuum ሊሞላ የሚችል ድርጅታዊ ዝግጅት ባለመኖሩ ነው። ያን vacuum ከዛ ስህተት መማር መቻል አለብን። ስለዚህ ያን ሽግግር ሊመራ የሚችል፣ ያን ሽግግር አካታች በሆነ፣ የተረጋጋ በሆነ የፖለቲካ ምህዳር ለመፍጠር የሚያስችል ቅድመ ዝግጅት ያስፈልጋል። ስለዚህ ወደ ድርጅት የገባሁት በበኩሌ እንደዛ አይነት አደረጃጀት፣ እንደዛ አይነት ድርጅት ለመመስረት በፖሊሲም፣ በድርጅታዊ መዋቅርም፣ በስትራቴጂም forward looking የሆነ political party ማጠናከር ያስፈልጋል። ለዛ ሚና መስጠት ይኖርብኛል ብዬ ያለኝን እውቀት፣ ብቃት፣ ተሰሚነት ይዤ በመግባት ካለኝ አመለካከት ጋር የሚቀርብ ፖለቲካ ድርጅት በማየት ነው ወደዛ የገባሁት። ትክክለኛ ውሳኔ ነው ብዬ ነው የማምነው። ወደፊትም በዚሁ ጠንካራ የፖለቲካ ድርጅት ወደ መመስረቱ ላይ እየሰራን ነው፣ እየተሳካልንም ነው። ቻሌንጁ እንዳለ ሆኖ በጠበበ የፖለቲካ space ውስጥ እንዳሰብነው በፍጥነትና በስፋት ለመስራት ከባድ ነው። ሆኖም ግን እየሞከርን ነው። ምንም ቅር የሚለኝ የለም። ወደፊት የምንሰራው ለሕዝባችንና ለሀገራችን የሚመጥን፣ ሕዝባችንና ሀገራችንን የሚመጥን፣ ከአመራር አንስቶ በድርጅታዊ መዋቅር፣ በፖሊሲና በስትራቴጂ የሀገራችን ሕዝብ ያለበትን ችግር ሊፈታ የሚችል፣ ሊቀርፍ የሚችል ድርጅት መገንባት ይገባናል ብለን እሱ ውስጥ እየተሳተፍን ነው። እኔና የትግል ባልደረቦቼ በፓርቲ ውስጥ ያለን ሰዎች በዚህ ላይ የተቻለንን እየጣርን ነው። ብቻችን የምናደርገው ሳይሆን ከሌሎች ኃይሎችም ጋር እየተባበርን የምንሰራ ይሆናል።
Personal ጥያቄ ልጠይቅህ ነው። በቅርቡ ከሀገር ወጥተህ ነበር፣ የተለያዩ ቦታዎች ሄደሃል። ኡምራ ላይ አይተንሃል፣ ኬንያም ላይ አይተንሃል። በቅርቡ ስለ ጉዞ፣ የጉዞ ዓላማ ምን ነበር፣ ማንን አገኘህ የሚለው እንዳለ ሆኖ በምን ፓስፖርት ነው የሄድከው? ጀዋር ኢትዮጵያዊ የሆነ እንዴ?
እንደምታውቀው የአሜሪካ ፓስፖርት መልሼ ነበረ ያኔ ለምርጫው። አሁን ከወጣሁ በኋላ ተሰጥቶኛል። I think የአሜሪካ ፓስፖርት ለማግኘት ወደ 3 ወር ነው የፈጀብኝ። ኢትዮጵያን ለማግኘት 2 ዓመት ነው የፈጀብኝ። ያም ሆነ ይህ ግን በዛ ላይ እኔ ብዙ ቅሬታ ማቅረብ አልፈልግም። የሀገራችን ከደረሰችበት ከገባችበት ኪሳራ፣ በህዝባችን ላይ ከደረሰው አሰቃቂ ጉዳት አንጻር የኔ መታሰርም ሆነ የፓስፖርት ጉዳይ አጀንዳ መሆን ያለበት ጉዳይ አይደለም። በኢትዮጵያ ፓስፖርት ነው travel የማደርገው። ወደ ኡምራ የሄድኩት እስር ቤት በነበርንበት ወቅት ሁሉም ህዝብ፣ ሙስሊሙም፣ ክርስቲያኑም፣ ዋቄፈታውም ሁሉም በጣም ሲጸልይልን እንደነበረ እናውቃለን። ስለዚህ በተቻለኝ መጠን እኔም ልክ እንደነሱ የነሱ ጸሎት ስለተሰማ ፈጣሪ ለማመስገን ነው ወደዛ የሄድኩት። ኬንያ ለ personal ጉዳይ ነው የሄድኩት። በአጋጣሚ ግን ሰዎችን አግኝቼ፣ ያው እንደምታውቀው ሀገራችን ላይ ተጽዕኖ ያላቸው ብዙ international ድርጅቶች ሌሎችም በጦርነቱ ጉዳይ ወደዛ ገብተዋል። በራሱ በኢኮኖሚያችን ላይ ጫና የፈጠረ፣ ፊንፊኔ የአህጉሩ hub ነበረች ለዲፕሎማቶች። አሁን ግን ወደ ናይሮቢ ብዙዎቹ የገቡበት ሁኔታ አለ። ስለዚህ ለማዳመጥም ቅድም መጀመሪያ ላይ እንዳልኩት አንዱ አላማዬ ባለፉት 6 ወራት ይመስለኛል ከተለቀቅኩ አንዱ አላማዬ ማዳመጥ ነው እና ለማዳመጥ የእነሱ perspective፣ በተለይ ደግሞ በ humanitarian ላይ በተለያየ ነገር ላይ የሚሰሩ ድርጅቶች እዛ ስላሉ ከእነሱም ጋር ባለኝ እድል የሄድኩት ለግለሰባዊ ጉዳይ ነው። ነገር ግን እድሉን ተጠቅሜ እዛ አካባቢ ካሉት ሰዎች ጋርም ለመወያየትና ነገሮችን ለመገንዘብ ረድቶኛል። ግን እንደተባለው ሌሎች ፖለቲከኞች ጋር አልነበርኩም ወይ ደግሞ ሌሎች ጉዳዮች ጋር። እመኛለሁ የተለያዩ የሀገራችን የፖለቲካ አመራሮች ጋር ተወያይተን ችግር መፍታት ብንችል ደስ ይለኛል። እኔ ማንኛውም በሀገራችን ውስጥ የሚንቀሳቀስ የፖለቲካ አመራር ምሁር ጋር ተገናኝተን የሀገራችን የገባችበትን መጠነ ሰፊ ችግር ለመፍታት እስከጠቀመ ድረስ ከማንኛውም ጋር ለመገናኘት አልቦዝንም። እድሉን ባገኘው ጊዜ ሁሉ እጠቀምበታለሁ።
ስለዚህ ናይሮቢ ውስጥ የተደረገ ድርድር አልነበረም?
የለም። ወደፊት ቢኖር በጣም ደስተኛ ነኝ። ካለ ደግሞ ቀድሞ ከሚሰለፉት ውስጥ ሆናለሁ። እስክጋበዝ ራሱ አልጠብቅም።
ከመታሰርህ በፊት በጣም ብዙ ጊዜ ስትናገርም ስትጽፍም ትኩረት ያልተሰጡ ንግግሮችህ ከዛ በኋላ ግን በሂደት እውነት እየሆኑ የመጡ፣ እንዴ ጀዋር ብሎ ነበር፣ ይህንንም ተናግሮ ነበር እየተባለ በጣም ብዙ ቪዲዮዎች እየወጡ ራሱ campaign ይደረግ ነበር። ታስረህ በሰማነው ኖሮ እንዲህ ይሄንንም ነግሮ ነበር፣ ይሄንም ሆኖ ነበር ይባል ነበር። እና የኢትዮጵያ ፖለቲካ ላይ በጣም accurately forecast ከሚያደርጉ ወይም ከሚተነብዩ ፖለቲከኞች ግንባር ቀደሙ ሆነሃል። እና አንደኛ የዛ ነገር ውጤቱ ምንድን ነው? ንባብ ነው? Experience ነው? ወይስ supernatural power ነው? ይሄንን እንድትመልስልኝ እፈልጋለሁ። ሁለተኛ ደግሞ ያንን credit ህን ተጠቅመህ ከዚህ በፊት የተናገርካቸው ወይም ሀገራችን ላይ ይሆናል ያልካቸው ትንበያዎች ለእውነት እንደመቅረባቸው ከዚህ በኋላስ ምን ይታይሃል? ወዴት እየሄድን ይመስልሃል?
እንግዲህ ወደፊቱ እንድጠነቁል ከፈለግሽ ያው እጣን ይዘሽ መምጣት አለብሽ። እጣን ይዘሽ ስላልመጣሽ እሱን ያው መዝለል ግዴታ ነው የሚሆነው። ስለ ድሮው እንግዲህ እኔ ከልጅነቴ ጀምሮ ነው ፖለቲካ ውስጥ የገባሁት። በጣም ሰፊ ጊዜ በመውሰድ የሀገራችን ፖለቲካዊ፣ ማህበራዊ ጉዳዮች formally በዩኒቨርሲቲዎች፣ informally ደግሞ በንባብ፣ በፖለቲካ ውስጥ ለረጅም ጊዜ ከተሳተፉ ሰዎች ጋር በመወያየት ጥሩ ግንዛቤ መቅሰም የቻልኩ ይመስለኛል። ከዛ ጋር ተያይዞ ደግሞ በዩኒቨርሲቲዎች ውስጥ የፖለቲካ ንድፈ ሀሳቦችን፣ theory ዎችን፣ case study ዎችን በስፋት ነው የተማርኩት። በሰፊው obsessed ሆኜ ነው ሳነብ የነበረው፣ ስረዳ ሳጠና የነበረው። ያ ብቻ ሳይሆን ከኛ ልንማርባቸው የሚገባ ሀገሮችን Eastern Europe፣ Southeast Asia፣ Latin America በመሄድ በ classroom ውስጥም ሆነ በ library ሳያቸው የነበሩ ጉዳዮችን በአካል በመገኘት ለመረዳት ችዬ ነበር። ስለዚህ የኢትዮጵያንም በዓለማችንም ከኛ ጋር የሚቀራረቡ ሀገራትን በስፋት ነው ያጠናሁት። ብዙ ጊዜ እዚህ ሀገር አንድ ልክ እኛ unique የሆን እኛ ያለንበት ችግር፣ እኛ ያለንበት complex ችግር ሌላ ሀገር እንደሌለ እንረዳለን። ስለዚህ ሌሎች ሀገሮች የገቡበትን ችግር ስንደግመው እናያለን። ስለዚህ የነዛን ሀገሮች በመረዳት ብዙ ነገሮች ማስቀረት መቅረፍ ይቻላል። ብዙ ችግሮችን እንደውም ደግሞ ብዙ ነገሮችን በደህናው መልኩ መስራት ይቻላል። እና አንዱ I think በእኔ analysis ወይም ደግሞ ትንታኔ ውስጥ ለእውነታ ቀረብ ያሉ ነገሮችን ማለት የቻልኩት አንደኛ ከልጅነቴ ጀምሮ ሌላ ኑሮ ኖሮኝ አያውቅም። ኑሮ በሙሉ ገና ከልጅነቴ ጀምሮ ፖለቲካ በመሆኑ ገና ሕፃን ሆኜ እኔ ከልጆች ጋር አልነበረም የምጫወተው፣ ከሽማግሌዎች ጋር ነው ቁጭ ብዬ ሳዳምጥ የኖርኩት። ትምህርት ቤትም እያለሁ ጓደኞቼ አብዛኞቹ ትልልቅ ሰዎች ናቸውና በአጠቃላይ obsession ኑ እና ለመረዳት የነበረኝ ፍላጎት ጥሩ ግንዛቤ እንዳገኝ ያደረገ ይመስለኛል። ግን ደስተኛ አይደለሁም በዚህ። ብዙ የሰጋኋቸው ነገሮች፣ ብዙ የፈራኋቸውና ለማስቀረት የሞከርኳቸው ጉዳዮች ተፈጽመዋል። ስለዚህ መተንበይ በመቻሌ ደስተኛ አይደለሁም። ምን ነው ባላልኩ የምላቸው ብዙ ነገሮች አሉ። ጥቁር ምላስ አለው ነው የሚባለው እዚህ ሀገር፣ እና አንዳንዴ ጥቁር ምላስ ነው እንዴ ያለኝ ወደ ማለት የሄድኩበት ሁኔታ ነው ያለው። ብዙ እድሎችን እኮ ነው እንትን ያለግነው ነው። አሁን ወደኋላ ሄደት አድርጌ ሳየው የሰላማዊ ትግሉን ዲዛይን ስናደርግ የጂን ሻርፕን theory ካጠናን በኋላ ቅድም እንዳልኩት እንደ case study ወደ East Europe ነበር የሄድኩት እና inspired የሆነው ሁላችንም በ color revolution ነበር። እንዴት በህዝባዊ አመፅ፣ በህዝባዊ ትግል ከአምባገነናዊ ስርዓት ወደ ዲሞክራሲ እንሸጋገራለን የሚለውን ነው። በዛ ነው ዲዛይን ያደረግነው። ያን እያደረግን እየተዘጋጀን እያለን ወደ 2011 አካባቢ የ Arab Spring መጣ እና የ Arab Spring መምጣቱ በጣም inspire አደረገን እኛም ወደ ትግል እንድንገባ። ግን ሳይቆይ እንደታሰበው የህዝባዊ አመፅ የስርዓት ለውጥ ብቻ ሳይሆን የእርስ በርስ ጦርነት እንደሚያመጣ አየን። ከቱኒዚያ በስተቀር የመን፣ ሲሪያ፣ ሊቢያ ወደ እርስ በርስ ጦርነት ሲገቡ ግብጽ ወደ authoritarian system ነው የተመለሰችው እና pause እንድናደርግ ነው ያደረገን። Pause፣ ወደኋላ pause እንድናደርግና ለ2 ዓመት ወደኋላ ገፍተን probably ከ regime change ይልቅ ሃንቲንግተን ወደሚለው reform፣ transition reform ማድረጉ ይሻላል ብለን ይሄን ነውና አንዳንድ ነገሮች ከሌላ ሀገር ስናይ ልናስቀራቸው የምንችሉ ነገሮች አሉ። Ultimately ብዙም ማለት ይቻላል፣ ግን የተረዳው መሰለኝ ይሄን ነገር። መረዳቴ ደግሞ ብዙ እንድናገር አደረገኝ። ብዙ መናገሬ ደግሞ አንዳንዴ የራሴን ቪዲዮዎች አንዳንዴ ክሊፕ ሰው ሲልክልኝ በጣም አሳቀቃለሁ። በማለቴ እነዛ ነገሮች ተከስተው በማየቴ በጣም ነው የማዝነው። ባላልኳቸው የምላቸው ብዙ ነገሮች አሉ።
አሁንም ባላልኳቸው ብለህ እንድትል አይደለም፣ ግን ያለንበትን ብዙ የሀገራችንን ፖለቲካ ወቅታዊ ሁኔታ በደንብ አንስተን እያየን ነው። ግን በቀጠናው ያለው ፖለቲካም በሀገራችን ውስጥ ያለውን ፖለቲካ በብዙ መልኩ ይወስነዋል። በርካታ ሀገሮች እጃቸው አለ እኛ ሀገር ውስጥ ያለው ሁኔታ ላይ እና ከእሱ ጋር አያይዘህ way out ይታያል ወይ ለኢትዮጵያ ምንድን ነው የሚታይ የሚለውን ነገር የተወሰነ ብትለን ደስ ይላል።
ጠቀስ ያደረከውን የ complexity ውን appreciate ማድረግ አስፈላጊ ነው። እንግዲህ ያው እስር ቤት እያለሁ ብዙ አንብቤ ነበረ እና አንዱ የተረዳሁት ነገር የድሮ እርስ በርስ ጦርነቶች እና የአሁን እርስ በርስ ጦርነቶች ውጤታቸው የተለያየ እንደሚሆን ነው። ምክንያቱም በድሮ እርስ በርስ ጦርነት probably pre 2000፣ pre 1990፣ particularly pre 1991 የነበሩ ጦርነቶች፣ የእርስ በርስ ጦርነቶች የተሳታፊው መጠን ውሱን ነበር። በአንድ ሀገር ውስጥ አንድ መንግስትና maybe አንድ ሁለት አማጺ ነበር የሚዋጋው። እንደዚህ አይነት ግጭቶች ቢረዝሙም በአንድ ወገን አሸናፊነት ሲጠናቀቁ አዲስ መንግስት ይመሰረታል፣ አገር ይቀጥላል።
በሀገር ውስጥ የሀገር ውስጥ ተሳታፊዎች domestic actors የምንላቸው ወይም ደግሞ domestic entrepreneurs የምንላቸው ውስን ናቸው። እንደዚሁም ደግሞ external actors ወይ ደግሞ external sponsors የምንላቸው ደግሞ ውስን ናቸው። በ Cold War ጊዜ ብትወስደው ለምሳሌ ኢትዮጵያ ስትወስድ መንግስት አለ፣ EPLF አለ፣ TPLF አለ፣ ኦነግ አለ፣ ውስን ነበሩ። External sponsor ኦችም በአንድ ወገን ሶቪየት አለ፣ በአንድ ወገን ደግሞ አሜሪካኖቹ ነበሩ። ስለዚህ limited ነበረ። አሁን እንደዛ አይደለም። አሁን እንደዛ አይደለም። አሁን የ domestic actor ኦቹ ራሱ limited ቢሆኑ eventually multiply እያደረጉ ነው የሚሄዱት። ምክንያቱም የ bipolar world አይደለም ያለነው፣ ሁለት ኃይሎች ያሉበት ሳይሆን multiple የሆኑ resource ያላቸው በ geopolitical influence ኣቸውን ለመጨመር የሚፈልጉ resource ያላቸው actor ኦች ተፈጥረዋል በዓለም ላይ። ስለዚህ አንድ ግጭት ህዝብ ጦርነት፣ የህዝብ ለህዝብ ጦርነት ወይም ደግሞ civil war ሲጀመር፣ በመንግስትና በአንድ ሁለት አማጽያን መካከል ሲጀመር እንደ ድሮ ወይ አንድ ወይ ሁለት መንግስታት አይደሉም በግራና በቀኝ የሚገቡት፣ መዓት ስፖንሰሮች ይገባሉ። መዓት ስፖንሰሮች ስለሚገቡ አገር ቤት ውስጥ ያሉት ውስጥ ያሉ ተዋናዮች ቁጥርም እንደዛው እየጨመረ ይሄዳል። ምክንያቱም resource ኡ ይኖራል ማለት ነው። እና carefully ስታየው ሊቢያ ለምን እንደሌላ ሀገር፣ አሁን በሌላ ሀገር ውስጥ ቢሆን ኖሮ መንግስትና አንድ አማጺ ሁለት አማጺ ይሆናል። በዚህ ጊዜ ውስጥ አሸናፊ የሚታወቅበት፣ ሲሪያም እንደዛ ነበር የሚሆነው፣ ደግሞ የመን እንደዛ የሚሆነው። አሁን ግን አንደኛ የውጪ ስፖንሰር ቁጥር እየጨመረ መሄድ በሀገር ውስጥም ውስብስብ web የሆነ actor ኦች እንዲጨመሩ እያደረገ ነው የመጣው። ድሮ ለምሳሌ አንድ ወይም መንግስትና አንድ ወይም አማጺ ካለ ማደራደር ትችላለህ፣ ወይም ደግሞ አንዱን ደግፈህ አንዱን መለመጥ ትችላለህ። አሁን እንደዛ አይደለም። አሁን principal የሆኑት ዋና ዋና ተፋላሚዎች ራሱ እንታረቅ ቢሉ ከኋላቸው ያሉ ስፖንሰሮች ብዙ ስለሆኑ እነሱ አይስማሙም። እነሱ እስካልተስማሙ ድረስ ጦርነቱ አያልቅም። Multiply እያደረገ ነው የሚሄደው። Let's take የመንን ብንወስደው ለምሳሌ የሁቲዎቹና የሌላው የመንግስት አካል ሲዋጉ ነበር። ከነሱ በኋላ በዚህ ሳውዲ በዚህ ኢራን ይኖራል። ከነሱ በኋላ ደግሞ ሌሎች ትልልቆች አሉ። ስለዚህ የየመን ተፋላሚ ኃይሎች ሁለት ነበሩ ድሮ። ሁለቱ ሲፋለሙ እንታረቅ ቢሉ ራሱ ስፖንሰሮቹ እስካልተስማሙ ድረስ አይታረቁም። ሊታረቁ ቢፈልጉ ራሱ ለአንደኛው ተፋላሚ ሌላ ተጻራሪ ከጎኑ ይፈጠርለታል። አሁን እኮ conflict map አደርጋለሁ ብለህ የሲሪያን ወይም የየመንን የሊቢያን ብታየው ማ ከማ ጋር እንደሚዋጋ፣ ማ ከማ ጋር እዚህ ጋር ይሄን የሚደግፈው በዛ ጋር ሌላውን ሲወጋ ታየዋለህና ለመፍታት በጣም የሚያስቸግር web ነው የሚፈጠረው። ኢትዮጵያኖች ይህን እንዲረዱ እፈልጋለሁ። We really have to be very careful. Already ብዙ አጎራባችም ሆኑ የሩቅ የሆኑ ኃይሎች በተለያየ መንገድ ገብተዋል። ምክንያቱም ጦርነትን domestically ልትዋጋው አትችልም። በተለይ በአሁኑ ዘመን ለመሳሪያም ሆነ ለፖለቲካ ድጋፍ ስንል እናስገባለን። ብዙ እጅ የፖለቲካችንን በር ዘግተን መፍታት አለመቻላችንን ብዙ ብዙ የውጭ ኃይሎች እጃቸውን አገራችን ውስጥ እንዲሰዱ አድርገናል። እነኚህ እጆች እንዲሰበሰቡ ከተፈለገ እጃቸው የበለጠ እየረዘመ የሀገራችን ተፋላሚዎች ቁጥር እየጨመረ እንዲሄድ ካልተፈለገ አሁን እየተፋለሙ ያሉት ቡድኖች በፍጥነት ወደ ድርድር በመግባት የእነዚህን የውጭ ኃይሎች እጅ ማሳጠር ካልተቻለ ከባድ ነው። ያ ብቻ አይደለም። አንድ ደስ የሚል ነገር አለ። At least እስካሁን ካየኋቸው ውስጥ ብዙዎቹ እስካሁን የተሳተፉ ያሉ የውጭ ስፖንሰሮች ግጭቱ መቀጠሉ አሸናፊ እንደማይኖረው እየተረዱ የመጡና የግጭቱ መቀጠል የሀገሪቷን ብቻ ሳይሆን የራሳቸውንም ጥቅም የሚጎዳ እንደሆነ አብዛኞቹ ነው እያልኩ ያለሁት ስለሚረዱ የሰላም ሂደት ውስጥ ለመደገፍ positive እንደሆኑ አይቻለሁ። ይሄ ግን ሊለወጥ ይችላል። ይሄ ሳይለወጥ በተቻለ መጠን ያለፉ ቁርሾችን ለጊዜውም ቢሆን ወደኋላ በመተው ያለፈው ጉዳት የባሰ እየተባባሰ እንዳይሄድ ያለፈው ጉዳትን ለመጠገን ከከፍተኛ ኪሳራ ራስን ለመከላከል ወደ ድርድሩ መምጣቱ አስፈላጊ ነው። Look፣ እንደዚህ complex በሆነ system የ domestic entrepreneurs እና የ external sponsor ኦች ቁጥር እየበዛ በሄደበት ቁጥር ውስጥ አሸናፊም ተሸናፊና አሸናፊ የሌለበት፣ እንዲሁም ደግሞ ያለው state ራሱ ፈርሶ mini state ኦች ለመውጣት እድል የሌለባቸው አይነት ግጭት ነው እያየን ያለ ነው። New system ነው emerge እያደረገ ያለው። Cold War በአዲስ መልክ እየመጣ ነው። Regionally ቅድም ያነሳው ነገር አለ። ዩክሬን ላይ እየተደረገ ያለው ነገር በ in short term የኢኮኖሚ ችግራችንን እያባባሰ መጥቷል። ብዙ ከውጭ ሀገር የሚገባ እህል ከዛ አካባቢ ከመግባቱ አንጻር ችግር ፈጥሮብናል። ያ ብቻ ሳይሆን ከምዕራቡ ዓለም ሊመጣ የሚችል እርዳታና ድጋፍ ወደዛ መሄዱ ችግር ፈጥሮብናል። ከዛ የበለጠ ግን በምዕራቡና በራሻ መካከል ያለው ፉክክር ወደ ክልላችን፣ ወደ አካባቢያችን፣ ወደ ሪጅኑ እየመጣ እንደሆነ ብዙ ምልክቶች አሉ። ይሄ ወደዚህ መምጣት ኦሮሞም እንደሚለው ጪቶራን ፈንጦ እየሆነ ነው። በእንቅርት ላይ ጆሮ ደግፍ እንደሚባለው እየሆነ ነው ያለው። ይሄ ነገር እየተባባሰ ሳይመጣ በፍጥነት ወደ ሰላም መምጣት ለሕዝባችንም ለሀገራችንም የሚበጅ፣ አሁን at least ትንሽም ቢሆን እድል አለን። የራሳችንን ችግር በራሳችን ለመፍታት የተወሰነ ችግር አለን። የውጪ ስፖንሰሮችም ችግር ለመፍታት አሁን ፈቃደኛ ናቸው። ይሄ ግጭት እየረዘመ ከሄደ ቁጥር የኛ አቅምም ለመደራደር ያለን አቅም ስለምንበዛ ማለት ነው፣ ተፋላሚው ስለሚበዛ ለመደማመጥ ያለን እድልም እየቀነሰ ይሄዳል። የውጭ ኃይሎችም ፉክክር እየጨመረ ስለሚሄድ አስቸጋሪ ሁኔታ ነው የምንገባው።
ምናልባት misquote እንዳላረግህ፣ በንግግር ውስጥ ከሰማሁት ይሄ ነገር አሁን እየሄድንበት ያለነው መንገድ ወደ state collapse ወይም ወደ ሀገረ መንግስት መፍረስ ቢያደርሰን ራሱ ከውስጥ የሚፈጠሩ ሌላ ትንንሽ ሀገረ መንግስታት ወይም nation states የማይወለዱበት አይነት እንትን ሁኔታ ውስጥ ነው ያለነው ነው እያልክ ያለው?
ያ ነው የኔ ፍራቻ። Carefully እንግዲህ እዛ እስር ቤትም እያለው ባነበብኩበት፣ ከዚህ በኋላ ከወጣ በኋላም የተለያዩ expert ኦችን ሳነጋግር ያየሁት የ civil war nature መለወጡን ነው። የ civil war nature በተለይ የሀገር ውስጥ domestic ተጫዋች ቁጥርን በጣም እየሰፋ፣ የውጭ ስፖንሰርም በጣም እየሰፋ። Look፣ በ Cold War ስትወስድ ስፖንሰር ሊያደርግህ የሚችለው ሁለቱ super power ኦች ናቸው። ሌሎቹም ሀገሮች ቢሆኑ ለሁለቱ super power ተቀጥላ proxy ሆነው ነው የሚደግፉህ። አሁን ግን independent ሆነው እጃቸውን ለማስገባት የሚፈልጉ ብዙ actor ኦች በተለይ በእኛ region ተፈጥረዋል። በጣም ተፈጥረዋል። In the Cold War ከአፍሪካም ሆነ ከ Middle East ም ሆነ ከኤዥያ ሌላ የሚደግፈው ኃይል ወይ የአሜሪካ ነው ወይ የራሻ ተቀጥላ ነው። አሁን እንደዛ አይደለም። አሁን ራሱን ችሎ የራሱን geopolitical ጥቅም ለማስደገፍ የራሳቸው እርስ በርሳቸው የሚወዳደሩ ግን resource ያላቸው state ኦች አሉ። በአካባቢያችን intervene ሊያደርጉ የሚችሉ ኃይሎች አሉ። ራሻም አሜሪካም necessarily የማይቆጣጠሯቸው አሉ ማለት ነው። ይሄ ወዴት ነው የሚያመራው? Multiplication of domestic conflict entrepreneurs ይፈጥራል። የተፋላሚው ኃይል በበዛ ቁጥር streamline ለማድረግም ይከብዳል ማለት ነው። ስለዚህ ለምሳሌ ዩጎዝላቪያ collapse በምታደርግበት ወቅት ራሱ unipolar West ኡ ብቻ ነው የነበረው። West ኡ ውስጥ ገብቶ state ኡን ማስቀጠል ባይችል ራሱ የሚፈጠሩት mini state ኦች በፍጥነት shape አድርገው የእርስ በርስ ጦርነታቸውን እንዲያበቁ፣ አሁን የዴይተን Accord ብትወስደው ይሄን የተደረገው። አሁን ግን የ international order ኡ ለዛ የሚያመች ባለመሆኑ፣ in fact አሁን ያለው የዓለም ፖለቲካና የአካባቢው ፖለቲካ conflict ን የበለጠ feed የሚያደርግ፣ የበለጠ የሚያባብስ እንጂ በ subnational group ኦች ውስጥ ራሱ የተለያዩ ቡድኖች እንዲፈጠሩ እድል የሚፈጥር፣ ምክንያቱም የውጪ ስፖንሰሮች ብዛት ከመኖሩ የተነሳ፣ ፉክክራቸው በጣም የጦፈ ከመሆኑ የተነሳ ወደዛ የሚያመራ ነው የሚመስለኝ እና በጣም ነው የምፈራው፣ በጣም ነው የምሰጋው።
So አገር ውስጥ ያሉ ጦርነቶችን በማቆምና ለችግሮቻችን ፖለቲካዊ መፍትሄ በማምጣት የቀጠናው ላይ ያሉትን ባለድርሻ አካላት ተጽዕኖ መቋቋምና ጫናዎቻቸውን ማስወገድ ወይም መቀነስ እንችላለን እንደ ሀገር እያልክ ነው?
በጣም ጠባብ እድል አለን። Look, hyper optimist መሆን አልፈልግም ከልክ በላይ። ነገር ግን ከዛሬ ትላንት ይሻል ነበረ። ከ2018 2005 ይሻል ነበረ። ከ2005 1991 ይሻል ነበር። 1991 ላይ የነበሩት ኃይሎች በጣም limited ነበሩ። ህወሓት ነበረ፣ ኦነግ ነበረ፣ በዚህ ወገን በአማራ ወገን የነበሩ ኃይሎች ነበሩ፣ በጣም ውስን ነበሩ። ያንን እድል ባለመጠቀማችን ነገሮች እየተወሳሰቡ ሄዱ። 2005 ምርጫ ሲካሄድ ያንን የምርጫ ውጤት wisely መጠቀም ቢቻል ኖሮ የተሻለ ሁኔታ ነበረ። 2018 ለውጥ መጣ። Golden opportunity ነበረ። ያን መጠቀም አልቻልንም። ግን የተዋናዮች ቁጥር ከ91 2005 እየጨመረ የመጣው፣ 2018 የበለጠ እየጨመረ የመጣው፣ ከ2018 ደግሞ አሁን የባሰ ጨምሯል። የሀገራችን ችግር ውስብስብነቱም ከ91 እስካሁን እየጨመረ እየጨመረ የመጣው፣ ችግሮችን ለመፍታት ያለን እድል ደግሞ እየጠበበ እየጠበበ ነው የመጣው። ቢጠብም ደግሞ እድል አለ። ከዛሬ ግን ከ2022 ላይ ነው ያለነው። ከ2022 2024 ላይ የበለጠ ነው የሚጠበው። እዚህ ላይ ራሱ ቆም ብለን መነጋገርና መደራደር የምንችል ከሆነ እድሉን ለ2024፣ 25፣ 27፣ 30 እያሰፋነው ልንሄድ እንችላለን። ነገር ግን ልክ እንደ ከዚህ በፊቱ አምባገነናዊነትን እየሞከርን፣ የበላይነትን ለመፍጠር እየሞከርን፣ ተቃዋሚ ኃይልን እንደፈጥጣለን፣ እናወድማለን እያልን የምንሄድ ከሆነ እድሉን እያጠበብን እያጠበብን ነው የምንሄደው። So እያልኩ ያለሁት ትንሽ ጭላንጭሎች አሉ። በነገራችን ላይ አምና December እና November ከነበረው ሁኔታ ዛሬ ይሻላል። ለምን ነው ከዛ ከ November እና ከ December ዛሬ የተሻለው? የፌዴራል መንግስት በጉልበት አንበረክካለሁ፣ አሸንፋለሁ ከሚለው፣ ህወሓትም በጉልበት ፊንፊኔን እቆጣጠራለሁ ከሚለው፣ አይ እስቲ የሰላምን መንገድ እንሞክር ወደ ማለት፣ ቅድም እንዳልኩት ገደል ላይ የደረሰውን አውቶቡስ ፍሬን በመያዛቸው undoubtedly ዛሬ ከ last year የተሻለ ነው። Because we took the right measures, because we took a positive measure, because ከጦርነት ይልቅ ለሰላም፣ ችግሮችን በጠመንጃ አፈሙዝ ሳይሆን በንግግር መፍታት ይሻላል። ወደንም ባይሆን ሌሎች factor ኦች አሉ ወደዛ ያስገቡን። ወደዛ መሄዳችን ዛሬ May 2022 is much better than May 2021። May 2021 ላይ የበለጠ measure ከወሰደን፣ ለምሳሌ እየተፋለሙ ያሉ ኃይሎች ወደ ተኩስ አቁም እየገቡ ከሄዱ፣ May 2023 ላይ probably እንዲህ አይነት measure ከወሰድን በ May 2023 ላይ የብሔራዊ መግባባት ንግግሮችን ወደ መግባት እንችላለን ማለት ነው። ያ ደግሞ ለሚቀጥለው May የበለጠ እድል ይከፍታል። ከዛ ለየት ባለ መልኩ ግን እንደ ትላንትናው ኦሮሚያ ውስጥ ያለውን ጦርነት እንጨፈልቃለን በማለት የምንቀጥል ከሆነ፣ በሰሜን ያለውን ጦርነት ተመልሰን በጦርነት እንፈታለን ብለን የምንሄድ ከሆነ፣ አማራ ክልል ላይም እየተደረገ ያለውን ነገር በጥንቃቄ ወደ ችግሮችን በውይይትና በድርድር ወደ መፍታት የማንሄድ ከሆነ ከ May 2011 የባሰ ነገር May 2023 ላይ ሊገጥመን ይችላል ማለት ነው።
የተለያዩ ሀገሮችን እጅ በእኛ ሀገር ፖለቲካ ውስጥ በደንብ አንስተን እየተወያየን ነው እና የኤርትራን ለየት አድርገን ብናነሳው ጥሩ ይመስለኛል። የኤርትራ ሚና ምንድን ነው? የኤርትራ ቦታ የቱ ጋር ነው ያለው? አሁንም ከጦርነት ደግሞ ተመልሰን ወደ ሀገራዊ መግባባትና ውይይት የምንሄድ ከሆነ እንዴት ነው ከኤርትራ ጋር በሰላም ሁኔታዎችን ቋጭተን የኤርትራን እጅ limit ማድረግ የምንችልበት እድል አለ? የኤርትራ ቦታ ምንድን ነው እዚህ conflict ውስጥ?
እንግዲህ የኤርትራና የኤርትራ ሚና የድሮ ግጭት continuation ነው። ላለፉት 60 70 ዓመት፣ መቼም ከዛ በላይ ሳይሆን አይቀርም፣ የኤርትራን ጉዳይ ለመፍታት የነበሩት መንግስታት የሄዱበት ሂደት ቀላል ሚና የለውም። ከዛ በኋላ ኤርትራ ነፃነቷን ካገኘች በኋላ፣ ወደ ጎረቤት ሀገር ከተለወጠች በኋላ በሁለት ሀገሮች መካከል ሊኖር የሚገባው ግንኙነት ህጋዊ፣ ተቋማዊ መሆን ነበረበት። ይሄንን ማድረግ ተሳተ። ብዙ ጊዜ ስህተቶች የሚፈጸሙት በሰላም ጊዜ ነው። ብዙ ጊዜ የጦርነት እርሾ የሚከማቸው በሰላም፣ በፍቅር፣ በደስታ ጊዜ ነው። 91፣ 92፣ 93፣ 94 እስከ 95 ፊንፊኔ ላይ ስልጣን የያዘውና አስመራ ላይ ስልጣን ላይ የነበረው ኃይል በጣም የሚቀራረቡበት ጊዜ ነበር። በዛ ጊዜ የሁለት ሀገሮች ግንኙነት በሁለት ፓርቲዎችና በሁለት ግለሰቦች ወዳጅነት ላይ ብቻ መመስረት አይችሉም። ምክንያቱም ግለሰቦች ይለወጣሉ፣ ፓርቲዎች ይለወጣሉ። ተቋማዊና ህጋዊ መሆን አለበት። ያን ማድረግ አልተቻለም በዛ ጊዜ። ስለዚህ በግለሰቦችና በፓርቲዎች መካከል ያለው ግንኙነት እየሻከረ ሲሄድ ተቋማዊ ልጓም ስላልነበረው፣ ህጋዊ ልጓም ፍሬን ስላልነበረው ወደ ጦርነት ገባን ማለት ነው። 2018ም ላይ ለ20 ዓመት የነበረው መቃቃርና ጦርነት ለመፍታት ትልቅ እድል ነበር። የነበረውን ደስታ ታስታውሳላችሁ። ፕሬዚዳንት ኢሳያስና ጠቅላይ ሚኒስትር አብይ historic በሆነ መልኩ ተያይዘው ሲሄዱ ትልቅ ነበር። ስህተት ተፈጠረ። አንደኛው ስህተት የሶስትዮሽ ድርድር መሆን ነበረበት። ግጭቱ primarily የነበረው በህወሓትና በ EPLF መካከል ነበር። ስለዚህ የህወሓት መሳተፍ ወሳኝ ነበር። ይህን አላደረግንም። ስለዚህ ህወሓት ወይም ደግሞ የትግራይ ልሂቃን ስምምነቱን assurance አልሰጣቸውም። እንዳውም የጦርነት pact አድርገው ነው የወሰዱት። ያ ብቻ አይደለም። አሁንም 91 እስከ 95 የፈጸምነውን ስህተት ነው የፈጸምነው። ግንኙነቱን ተቋማዊና ህጋዊ ማድረግ አልቻለም። ስለዚህ ተቋማዊና ህጋዊ ያልሆነ bilateral የጋርዮሽ ስምምነት ደግሞ ዘመን ተሻጋሪ ሊሆን አይችልም። አንድ ይሄ መረዳት አስፈላጊ ነው። ከዚህ mismanagement ከኤርትራ ጋር ያለንን ጉዳይ ከንጉሱ ዘመን ጀምሮ የነበሩ አመራሮችና መንግስታት በአግባቡ ማስኪያሄድ አለመቻላቸው የኤርትራም ሰላም የኢትዮጵያም ሰላም የሰፈነ እንዳይሆን አንዱ በሌላ ውስጥ እጅ ማስገባቱ እንዲቀጥል አድርጓል። እና አሁን ባለው ሁኔታ የሁለቱንም ሀገሮች እንዲሁም ደግሞ የትግራይንም የሌላውንም አካል የ concern ስጋት ከግንዛቤ ውስጥ ማስገባት ያስፈልጋል። ኤርትራን ከሌሎች የውጭ ኃይሎች ለየት ባለ መልኩ ማየት አስፈላጊ ነው። ማየት አስፈላጊ ነው። ምክንያቱም የኤርትራና የኢትዮጵያ ግንኙነት ለየት ያለ ነው። ከሶማሊያ ጋር ካለ ነው፣ ከአረብ ሀገራት ጋር ካለን፣ ከሱዳን ጋር ራሱ ካለን ልዩነት ካለን ግንኙነት ለየት ያለ ነው። ስለዚህ semi domestic semi foreign relation ያለን። ስለዚህ ይሄንን በጥንቃቄ በማየት እልባት መስጠት ያስፈልጋል። ይሄ እንግዲህ ውስብስብ የሆነ ጉዳይ ነው። ውስብስብም ቢሆን አንዱ መጠንቀቅ ያለብን አሁንም የሚመጣው አካሄድ ቅድም እንዳልኩት በመቀሌና በፊንፊኔ መካከል የሚደረገውም ንግግር ለአስመራ ከፍተኛ ስጋት ወደሚሆንበት እንዳይሄድና ወደ ማወያየቱ የቀጥተኛም ባይሆን ቀጥተኛ ባልሆነ መልኩ የሰላም ድርድሩ ሰላም የሁለት አካሎች ሰላም ለሶስተኛው አካል እንደ ጦርነት እንዳይታይ ማድረጉ የሚበጅ ነው የሚመስለኝ።
በእኛ በኩል የያዝናቸውን ጥያቄዎች ጨርሰናል። ከሰዓትም አንጻር አንተ ግን ማስተላለፍ የምትፈልገው መልእክት ወይም ደግሞ አልዳሰስነውም የምትለው ነገር ካለ እድሉን እንስጥ።
ከዚህ በላይ ምን ልናገር? ከዚህ በላይ መናገር አልችልም። ብዙውን cover አድርገነዋል። ግን ለህዝባችን ማስተላልፈው I think የሚበቃ ይመስለኛል። አንዱ አንዱን ደምስሶ የሚፈጠር የሚደላደል ስልጣን እንደሌለ፣ አንዱ የበላይ አንዱ የበታች ሆኖ የሚረጋጋ ሀገር እንደሌለ፣ በተለይ ደግሞ ሀገራችን ግን ከገባችበት ፖለቲካዊና ኢኮኖሚያዊ ቀውስ አንጻር እንዲሁም ደግሞ የዓለም የፖለቲካ አሰላለፍ በፍጥነት እየተለዋወጠና ለእኛ አደጋ አዝሎ እየመጣ መሆኑን በመረዳት የፖለቲካ ልሂቃኑ በመነጋገር የተቀረው ህዝብ ደግሞ ጫና በማድረግ ለሰላም ድምፅ በመሆን፣ መቻቻልን፣ ሰላምን፣ ለሰላም ያለውን ፍላጎት በየደረጃው ላሉ አመራር በመግለጽ፣ ለጦርነት የሚደረግ ጉሰማ ነው፣ ለጦርነት የሚደረግ የከበሮ ድለቃን በመቃወም፣ ባለመስማት ሀገራችንና ሕዝባችን ወደ ሰላም እንዲመለሱ፣ እስካሁን የደረሰውን ጉዳት፣ እስካሁን የደረሰ የተፈጠረውን ቁስል እንድናክም፣ ወደፊት ሊመጣ የሚችልን አደጋ መቅረፍ እንድንችል፣ ማስወገድ እንድንችል፣ በዓለም ላይ ያለንን ነገሮችም ማስቀረት እንድንችል በሁሉም መልኩ ብንሞክር ጥሩ ነው ባይ ነኝ። ካለዛ ባለፈ እንግዲህ I think ከሁሉም የበለጠ ጸሎት አስፈላጊ ነው። ህዝባችን በየሃይማኖቱ መረጋጋት እንዲመጣ፣ አመራሩ ወደ ቀልቡ እንዲመጣ፣ በጎ ለህዝባችን ለሀገራችን እንዲመጣ በመጸለይ ወደፊት መሄድ እንድንሞክር ነው መልእክት የማስተላልፈው።
አቶ ጀዋር መሀመድ፣ ለቃለ መጠይቅ ፈቃደኛ ስለሆንክልን እንዲሁም በቢሮ ተቀብለህ ስላስተናገድከን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ። I think እኔ ከታሰርኩ በኋላ መሰለኝ የተወለዳችሁት፣ አድጋችሁ እዚህ በመድረሳችሁ በማየቴ ደስተኛ ነኝ።
እናመሰግናለን። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት የኡቡንቱ ልዩ ዝግጅታችንን ነው። በዛሬው ልዩ ዝግጅታችን ጀዋር መሐመድን ከእስር ከተፈታ በኋላ የሰጠውን የመጀመሪያው interview ይዘንላችሁ ቀርበናል። ሁልጊዜም አብራችሁን ስላላችሁ እናመሰግናለን። ቪዲዮቻችን እንዲሁም መሰል ፕሮግራሞቻችን ለተሻለ audience እንዲደርሱ ቪዲዮቻችንን share በማድረግ እንዲሁም subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እናመሰግናለን።